ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የዳጉ የመወያያ ርዕሳችን ደግሞ የኤችአይቪ ኤድስ ስርጭት በኢትዮጵያ የሚል ይሆናል። እንግዲህ እንደ አዲስ አዳዲስ ነገሮች እየሰማን ነው፣ በመረጃ መልክ እየወጡ ናቸው። በዚህ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። በአፍሪካ ደረጃ ደቡብ አፍሪካ፣ ታንዛኒያ፣ ሞዛምቢክ፣ ናይጄሪያ የመሳሰሉ ሀገራት አሁንም ከችግሩ ያልተላቀቁ ያሉ ናቸው። በዓለም አቀፍ ደረጃ ችላ የማይባል ችግር እንደሆነ አሁንም ድረስ ይታወሳል። በሀገራችን በአዲስ አበባ፣ በጋምቤላ፣ በሀረሪና በድሬዳዋ እንደየቅደም ተከተላቸው የስርጭቱ መጠን እየተስፋፋ እንደሆነ ምልክቶች እያሳዩ ነው ያሉት። ከ1980ዎቹ እስከ 19 መጨረሻዎቹ ድረስ ትልቅ የሀገራችን ስጋት በመሆን ብዙ ችግሮች ሲያስከትል እንደነበረ የሚታወሰው ይህ ጉዳይ በሀገራችን በተሰራው ትልቅ ስራ በከፍተኛ ደረጃ በተለይ በግንዛቤ ማስጨበጥ፣ ተከታታይነት ያላቸው ትምህርቶችን በመስጠት በመቆጣጠር ደረጃ የሚገኝ የነበረና በሀገራችንም ትልቅ እውቅና የተገኘበት እንደነበረ ይታወሳል። አሁን ላይ በማይታወቅና በሚታወቁ ምክንያቶች ይህ ስርጭት ሊጨምር እንደቻለ አዝማሚያዎች አሉ። በሀገራችን እንግዲህ ካሉ ችግሮች ጋር ተያይዞ በእንቅርት ላይ ጆሮ ደግፍ እንዳይሆን፣ ይህ ስርጭትም እንዳይሰፋ ምን ማድረግ ይኖርብናል? በተለይ በሚዲያው አካባቢ ምን መሰራት አለበት? ሌሎች ባለድርሻ አካላት ምን መስራት አለባቸው የሚለውን በስፋት እናነሳለን። አብራችሁን ቆዩ። በድጋሜ መልካም ጊዜ። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን፣ 0112ን እያስቀደማችሁ 70 42 35 ላይ እየደወላችሁ ሀሳብና አስተያየት እየሰጣችሁን ከኛ ጋር መቆየት ትችላላችሁ። በዚህ ጉዳይ ላይም እንደተለመደ ሁሉ እንግዳ ጋብዘናል። እንግዶቻችን አቶ ሀብታሙ ካሳ በጤና ሚኒስቴር የኤችአይቪ መከላከልና መቆጣጠር መሪ ስራ አስፈጻሚና የዘርፈ ብዙ ምላሽ ዴስክ ኃላፊ ናቸው። እንደዚሁም ቢኒያም ተስፋዬ ይባላል። በ1990ዎቹ በስፋት በዚህ ጉዳይ ላይ ግንዛቤ በመስጠት፣ ህዝቡን በማስተማር፣ ወጣቶቹ ለዚህ ሰለባ እንዳይሆኑ ትክክለኛ የሚባለውን እርምጃ በመውሰድ በጣም ብዙ ስራዎችን ሲሰራና ሲያስተምር የቆየ ሰው ነው። ከእነሱ ጋር ነው ቆይታ የምናደርገው። አሁንም በድጋሚ አብራችሁን ሆኑ። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
መልካም። ለመጀመሪያ ያህል ወደ አቶ ሀብታሙ እመጣለሁኝ። እስቲ አቶ ሀብታሙ፣ በኢትዮጵያ የዚህ የኤችአይቪ ስርጭት በተለይ ደግሞ በአዲስ አበባ፣ ቀደም ሲል ለማንሳት በሞከርኩትም በጋምቤላና በሌሎች አካባቢዎቻችን ስርጭቱ እየጨመረ መሆኑ ምልክቶች ማሳያዎች አሉና ይህ ለመሆኑ ምንድን ነው ምክንያቱ ተብሎ ተወስዷል?
እሺ፣ አመሰግናለሁ። በዋናነት እንደ ሀገር የስርጭት ምጣኔው አጠቃላይ ማህበረሰብ ላይ ያለው በፊት ከነበረበት የስርጭት ምጣኔ በከፍተኛ ደረጃ እንደ ሀገር መቀነስ ችለናል። So እንደ አጠቃላይ ማህበረሰብ ኢትዮጵያ አጠቃላይ ማህበረሰብ ላይ ስንመለከት የስርጭት ምጣኔው ቀንሷል፣ እየቀነሰ ነው፣ ከአንድ በታች ነው። ያ ማለት 0.87% ላይ ነው ያለነው። በ2010 እንደ ፈረንጆቹ አቆጣጠር ብንመለከት 1.26 ነበር። ስለዚህ የስርጭት ምጣኔውን በአጠቃላይ ማህበረሰብ ወረርሽኝ ወደማይባልበት ደረጃ በዓለም ጤና ድርጅት መለኪያ መሰረት ማውረድ ችለናል። ነገር ግን ይሄንን ከክልል ክልል ስንመለከት ልዩነት አለው። ከማህበረሰብ ማህበረሰብ ስንመለከት ልዩነት አለው። ከከተማና ገጠርም ስንመለከት ልዩነት አለው። ስለዚህ ቅድም እንዳነሳሽው አንቺ ካሉት ክልሎች ውስጥ 6 የሚሆኑት ከ1% የስርጭት ምጣኔ በላይ ናቸው። በዚህም መሰረት አዲስ አበባና ጋምቤላ ወደ 3.2 አካባቢ ናቸው። ተከትሎ ሀረር ይመጣል ወደ 2.7 አካባቢ፣ 2.5 አካባቢ ድሬዳዋ እያለ 2.7 አካባቢ ይሆናል ሀረር፣ ድሬዳዋ ደግሞ 2.5 አካባቢ ይሆናል።
6.5።
ቀጥሎ ትግራይ ነው 1.2 እና 1.1 አማራ ክልል ነውና ስለዚህ እነዚህ ክልሎች ስንመለከት እንደ አጠቃላይ እንደ ሀገር 0.87 ቢሆንም 6 የሚሆኑ ክልሎች የስርጭት ምጣኔያቸው አሁንም ወረርሽኝ በሚባል ደረጃ ነው ያሉት። በፊት ከነበሩበት የሁሉም ቀንሷል። ዛሬ ላይ ቆመን ግን ስንመለከት አሁንም ከአንድ በላይ ናቸው። So ሰፊ ስራ የሚፈልግባት ይጠበቅብናል ማለት ነው። እንደ ዝቅተኛ ስርጭት ምጣኔ ደግሞ እንደ ሶማሊያ አይነትም ብንመለከት በጣም ዝቅተኛ የስርጭት ምጣኔ አለ። በገጠርና ከተማም እንደዚሁ 2.9% የስርጭት ምጣኔ ያለው በከተማ ነው። በገጠር 0.4 ነው። ስለዚህ በማህበረሰብም ስንመለከት አጠቃላይ ማህበረሰብ ላይ በጣም ዝቅተኛ 0.8ን ብናወራም እስከ 18% የሚታይባቸው የሴተኛ አዳሪዎች አለ፣ የህግ ታራሚዎች እያል እነዚህ አደንዛዥ እጽ በመርፌ የሚወስዱ፣ ተንቀሳቃሽ ሰራተኞች፣ በልማት ኮሪደሮች የሚገኙና እነዚህ ባሎቻቸውና ሚስቶቻቸው ጋር የተፋቱና የሞተባቸው፣ የረዥም ርቀት አሽከርካሪዎች፣ አፍላና ወጣት ሴቶች አሁን በተለይ ለየት ብሎ እንደ አዲስ የመጣውና ስለዚህ ይህንን ስንመለከት የስርጭት ምጣኔው እየቀነሰ ነው አጠቃላይ ማህበረሰብ ላይ። በአንዳንድ የማህበረሰብ ክፍል ግን አሁን ለምሳሌ በአንድ ዓመት ኢትዮጵያ ውስጥ ወደ 7442 አካባቢ ሰዎች በኤችአይቪ ይያዛሉ በዚህ በአንድ ዓመት። ስለዚህ ከሚያዙት ውስጥ ከፍተኛውን ድርሻ የሚይዙት በመያዝ መጠን ብዙ አይደለም፣ ነገር ግን ከሚያዙት ከፍተኛውን ድርሻ የሚወስዱት አፍላና ወጣቶች ናቸው። ስለዚህ በሆነ ማህበረሰብ ክፍሎች አሁን ወጣቶች ጋር፣ አፍላ ወጣቶች ጋር፣ አፍላና ወጣት ሆኖም ሴቶች ጋር ስንመለከት የስርጭት ምጣኔው አዲስ የመያዝ ምጣኔው ከፍ እያለ መምጣቱን ያሳያል። እንደ አጠቃላይ ማህበረሰብና እንደ ሀገር አጠቃላይ ሕዝብ ላይ ካየን ግን የስርጭት ምጣኔውም አዲስ መያዝም የሞት ምጣኔውም ሁሉም እየቀነሰ እየቀነሰ መምጣቱን ያሳያል መረጃዎች።
መልካም፣ ሌሎች ነጥቦች ተመልሼ አነሳለሁኝ። ወደ አቶ ቢኒያም እመጣለሁኝ። እንግዲህ ብዙ ሰዎች በተለይ 90ዎቹ ላይ በማስተማር ሂደት በትምህርት ቤቶች ሊሆን ይችላል፣ ወጣቶች በሚገኙባቸው ቦታዎች ሁሉ በአካል በመገኘት በሚዲያም እንደዚሁ awareness በመፍጠር ትልቅ ስራ ሰርተሃልና አሁን ላይ እንዲህ አይነት ነገሮች ሲመጡ መቼስ ያኔ ትልቅ መስዋዕትነት ተከፍሏል ብዬ አስባለሁ። በአጠቃላይ ያኔ የነበረው ጊዜ ምን ይመስል ነበረ? እሱን እናንሳና ሌሎች ነጥቦች ትቀጥላለን።
ካወኩኝ ልጀምር። ያወኩት ነሐሴ 25 1988 ነው። በጣም አስፈሪ የነበረበት time ነው። HIV የፍርሃት የሞት ደዌ፣ በጣም በአስፈሪ ምስሎች HIV የነበረበት time ነው እና በዛን ሰዓት ላይ ያወቅኩበት የ25 ዓመቴ ነው እና በዛ በ25 ዓመቴ ላይ ያወቅኩበት ጊዜ ላይ የዛን የሚታወቀው ሞት የሚታወቀው ወታደር ቤት ቢሄዱ ወይ አደጋ በደረሰባቸው ሰዎች ወይ በእድሜ በገፉ ሰዎች ነበር የሚታየውና እዛ በህይወት የመጀመሪያው 25 ዓመት እድሜ ላይ ሳውቅ ለእኔ በጣም አስደንጋጭ ነበር። እና ደግሞ HIV ኤድስ ደግሞ መረጃው በጣም የተወሳሰበና በጣም አስፈሪ ነበር። የዛን ሰዓት ከእኔ በፊት የተማርኩትም ነገር አልነበረም እና በጣም ደንግጬ ነበር። በጣም ከባድ ነበር የዛን ወቅት ላይ። እና የዛን ሰዓት ላይ ያለኝ አማራጭ ወይ በሽታውን ተቀብዬ ቁጭ ብዬ ሞትን የተጣበቅኩ መኖር ወይ ደግሞ ተጋፍጬ ህዝቤን ማስተማር አለብኝ የሚል ሁለት ነበር የነበረብኝ። እና ሁለተኛው አማራጭ አንደኛውም ልመልሰው የማልችለው ነው። ሁለተኛውን ከህመሙ ጋር እንዴት አብሬ እኖራለሁ፣ ከማህበረሰቡ ጋር እንዴት አብሬ እኖራለሁ የሚለው ነው የመጣልኝ። ወዲያውኑ ማስተማር አለብኝ ብዬ ነው የገባሁት እና እዛን ሰዓት ላይ ባወቅኩበት ሰዓት ላይ ከባድ ነበር፣ ከባድ ነበር እና ሌላም ሰውም አልነበረም እና እኔ ከዛ በፊት የማውቀው በላይነሽ ጥላሁንን ነበር በቴሌቪዥን ያየሁት።
የምትባል ሴት ነበር ትክክል።
ለመጀመሪያ ጊዜ ወጣችው።
እኔም አስታውሳለሁ።
እንዲያውም ጤና ሚኒስትር ትሰራ ነበረ፣ ሞታለች አሁን። በጣም ጀግና የሆነች እና እኔ ጥቁር አንበሳ አካባቢ ስለነበርኩ ቤቴ እነሱ የሚተኙበት ስምንተኛ ፎቅ ነበርና እየሄድኩ አይ ነበር መጀመሪያ ልጅ እያለሁ እና አውቃት ነበርና ከዛ ግን እኔ ጋር ደርሶ መጣ። ሩቅ የመሰለኝ HIV እኔ ጋር መጥቶና እና 25 ዓመቴ ነው አሁን የኖርኩት ደግሞ 29 ዓመት ነው። እና ምንድነው ትልቁ የጠቀመኝ ነገር ምንድነው? ለሀገሬም ለህሊናዬም ፈውስ ልሁን ብዬ ነው የተነሳሁት። እና ወዲያው እኔ ካስተማርኩኝ ታናናሽ እህቶቼን፣ አካባቢ ሰውን፣ ሀገሬን እንትን እችላለሁ ብዬ ነው እና ይህን በማድረጌ ነው እዛን ሰዓት ላይ ወዲያውኑ ጭንቀትም ስለነበረኝ አማኑኤል ሆስፒታል ዶክተር አዲስ አለማየሁ ጋር ነው የሄድኩት።
እሺ።
እና ሲሄድ አይ እንደዚህ የሚያስተምር ከሆነ አሞታል አሉ እናትና አባቴ። እኔ አይ አላመመኝም፣ ይዞ ጥሩ ሀሳብ ነው የያዘው፣ እንደዚህ ካደረገም ረጅም ዕድሜ ይኖራል አለ እና በጣም አድንቀው psychiatrist ነው ዶክተር አዲስ አለማየሁ። እና በቃ ያስተምር ተውት ምናምን አላቸው። አይ አላበደም ምናምን ተብዬ ከአማኑኤል ሆስፒታል እና የዛኔ እኔ ስወጣ ጤናማ ከቫይረሱ ጋር የሚኖር ሰው አልነበረም። ጤናማ ከቫይረሱ ጋር የሚኖር አይተሽ ከሆነ naked ነው፣ ራቁቴን ነው የወጣሁት።
የሚኖር አልነበረም።
ለምን ሰው አስፈሪ ምስል የነበረው እንትኑ አስፈሪ ምስል ነው የነበረው። ግን ሰው እንደሚመስል በሽታው ጤናማ ከቫይረሱ ጋር የሚኖሩ ሰዎች
በጣም የመገለልና የመድሎ ጊዜ ስለነበረ
ነበር፣ በጣም ነበር። እንደ እዛም ቢራችን ፒያሳ ነበር፣ የኦዲተር ነበር። እዛ ምግብ በልተን ስንወጣ ከነዘውዱ ጋር ቶሎ በሉ፣ እነሱ የበሉበትን ትሪ ቶሎ በሉ በአጃክስ እጠቡ ምናምን። ጸጉር ቤት የሚከረክም ሰው የለም። Journalism ራሱ ይሰጥ ነበር ትምህርት ስልጠና። እዛ ገብቼ ተማሪዎች ቀሩ ተብሎ ብሩ ተመልሶልኛል። ሳሌ የሚባል የኮምፒውተርና የጋዜጠኝነት ማሰልጠኛ ነበር ራሱ ህንፃ ላይ ጸጉር ቤት እና ብዙ አመለካከቶችንም ተጋፍተናል።
ከባድ ነበር።
እና ያ time ከባድ ነበር። አሁን ለእኔ በጣም እንደተወለድኩ ነው እንትን ምለው እና ምንድነው ያ ህይወት አልፎ አሁን እንደዚህ ስናገር ቀላል ሊሆን ይችላል እና በጣም ከባድ
እንደ ሀገርም በጣም ትልቅ ትራውማ ነበረ። በመሰረቱ በዛሬ ፕሮግራም አንተንም ስጋብዝ እንደዚሁ ከጤና ሚኒስቴርም ሰው ሳመጣ ያን ጊዜ እንዳንመልሰው ነው። ምክንያቱም በጣም ትልቅ ውጤት መጥቶ ነበር እንደ ሀገር አይደለ? ከዛ በኋላ ወደዛ እንዳንመለስ ማሳያዎችን እንድናነሳ ነው። አንድ ስልክ ልቀበልና ወደ ጉዳያችን እንመጣለን። Hello፣ ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል? Hello።
Hello hello፣ ጤና ይስጥልኝ።
ይሰማኛል። ቀጥሉ። ማን ልበል?
ትንሽ ድምፁ አዎ።
እሺ፣ አሁን ጥሩ ነው። ቀጥሉ።
እሺ፣ ዘነበ ወርቁ እባላለሁ ከምስራቅ ወለጋ።
እሺ፣ ዘነበ ወርቁ ስለደወሉልን በጣም አድርገን እናመሰግናለን። ያለውትን ሀሳብ እስቲ ይንገሩን።
እሺ፣ አንቺንም እንግዶችንም በጣም ማመሰግነው።
እሺ።
በእኛ አካባቢ ትንሽ የጦርነት area ነበረ እና በጣም ስርጭቱ የኤችአይቪ ስርጭት ልቅ የሆነ ነው የተደረገው። ብዙ ወጣቶች በዚህ ህይወት ውስጥ የተያዙ ይመስለኛል። ለምን በስነ ስርዓት በኮንዶም እንኳን የሚጠቀም የለም። እንደውም ኮንዶም ራሱ ስርጭቱ የቆመ ይመስለኛል እና ወረድ ተብሎ ትኩረት ተሰጥቶት በዚህ ዙሪያ ላይ እይታ ተሰጥቶት ያለውን ነገር መቆጣጠር ቢቻል ጥሩ ነው ብዬ ነው።
አዎ ትክክል።
አስተያየት ለመስጠት ፈልጌ ነው። እናቱ
በጣም አድርገን እናመሰግናለን ስለደወሉም ሀሳቡንም ስለነገሩን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት። ወደ አቶ ሀብታሙ እመጣለሁኝ። እንግዲህ አሁን ላይ ቀደም ሲል ያነሳነው ሀሳብ እንደተጠበቀ ሆኖ እንደው ለእንደዚህ አይነት ስርጭቱ በተለይ በአዲስ አበባ ቅድም ባነሳናቸው አካባቢዎች ለመስፋትና በዚህ ደረጃ ምልክቱን ለማየት ገፊ ወይም ደግሞ አሁን ላይ ያሉ ምክንያቶች ምንድን ነው ተብሎ የተለየ ነገር አለ?
I think ወንድሜ ቢንያምን እግረ መንገድ አመስግኜ ባልፍ ደስ ይለኛል። እና አንደኛ በወቅቱ የነበረውን ነገር አንዱ ገፍቶ እንዲወጡ ካስቻላቸው ነገሮች አንዱ ምንም የሚደረግ ነገር አልነበረም።
በጣም ደስ ይላል።
እውነት ለመናገር ወጥቶ በቃ ማስተማር፣ በራስ አቅም መታገል ነበር። በዓለም አቀፍ ደረጃም ብዙ ነገሮች ያልነበሩበት ዘመን ነው እና ልክ እኛ ኮቪድ መጀመሪያ ላይ እንደገጠመን አይነት ዘመን ነበርና በዛ አስቸጋሪ ወቅት አስቸጋሪውን ምዕራፍ ነው ተሻግሮ ምናልባት ዛሬ ላይ ላሉ ቫይረሱ በደማቸው ለሚገኝባቸው ወገኖች ትልቅ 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 እምርታ እንዲያገኙ ካረጉ አካላት አንዱ ነው አቶ ቢንያም። እና እኔ አሁን በጣም ትልቅ መስዋዕትነት ነው የተከፈለው።
መስዋዕትነት ከፍለዋል። በጣም የዛ ጊዜ ሰው
አሁን እኮ ምንም ማግለልና መድሎ ዛሬም መልኩን ቀይሮ አለ፣ መልኩን ነው የቀየረው። ግን በዚህ ብዙ ነገሮች ምቹ በሆኑበት ዘመን አሁን ወጥቶ ለምሳሌ ቫይረሱ በደሙ የሚገኝበት በተለይ በተለይ ወጣትና አፍላ ወጣት አካባቢ ያሉ ልጆች ራሳቸውን አጋልጦ መውጣት አይፈልጉም፣ ማስተማር አይፈልጉም። ያ ነው አሁን አንዱና ትልቁ አንቺ ለጠየቅሽው ጥያቄ ምላሽ የሚሆነው። አሁን የጸረ HIV ሕክምና ያለበት ዘመን ነው። ሕክምናውን በብዙ መጠን የተሻሻለበት ዘመን ነው። የሚወሰዱ መድኃኒቶችም በፊት የሚወሰደው ቁጥርና አሁን የሚወሰደው ይለያያል። በፊት በቀን የሚወሰደው frequency ብዛትና አሁን የሚወሰድበት frequency በጣም ይለያያል። ብዙ ነገሮች ምቹ እየተደረገ ነው ቴክኖሎጂ የመጣው። አሁን positive living ከቫይረሱ ጋር ቫይረሱ በደማቸው የሚገኝባቸው ሰዎች ጤናማ ህይወትን መምራት ይችላሉ፣ አምራች መሆን ይችላሉ። ያ ምን እየሆነ መጣ? አልጋ ቁራኛ የሆነ ሰው አያዩም። አሁን ያለው ትውልድ አያይም። በጣም ሰውነቱ የተመናመነ ሰውን አያይም። በፊት የሚባሉት ተጓዳኝ ኢንፌክሽኖች የሚያስከትሏቸውን ነገሮች ሁሉ አያዩም አሁን። So ያ ስላለ አሁን አለ ሲባል ራሱ ለማመን ይቸግራሉ አሁን ወጣቶች ለምሳሌ። ከዛ ይልቅ እንደውም ያልተፈለገ እርግዝናን በጣም ይፈራሉ። እርግዝና በፍጥነት ሆድ ይገፋል፣ ይታያል።
በጣም መረጃዎች የሚያሳዩት እሱ ነው።
የጸረ HIV ግን እንደዛ አይደለም አሁን ያለው ዘመንና አንዱ የጸረ HIV ሕክምና ፕሮግራሙ በጣም የዳበረ መሆኑና ጤናማ ህይወት መምራት መጀመሩ አሁን በተለይ ያለው ትውልድ ትናንት ያኔ የዛሬ 20ዎቹ 30ዎቹ ላይ ያለውን በጣም አስፈሪውን ነገር አለማየት አንደኛው ነው። ሁለተኛው የሞት ምጣኔው በከፍተኛ ሁኔታ የጸረ HIV ሕክምና ስላለ የሞት ምጣኔ በጣም ቀንሷል። አሁን በሀገራችን በአንድ አመት እስከ 10,065 ሰው ነው የሚሞተው። ያ ማለት እንደውም ጤናማ ነው አዲስ ከመያዝ ምጣኔ የሞት ምጣኔው ከፍ ብሏል። ስለዚህ የሞት ምጣኔ old age ም ስለሚሄድ፣ እድሜ እየገፋም ሲሄድ ያም ስላለ ጤናማ ነው። የሞት ምጣኔ ከታች ሆኖ አዲስ መያዝ ከላይ ከሆነ ነው አደገኛ የሚሆነው እንደ አንድ ሀገር። ስለዚህ ያ ጤናማ ነው አሁን እኛ ሀገር ላይ ያለውና ይሄ አንዱ ነገር ነው። ግን በከተሞችና አሁን በጠቀስናቸው ቦታዎች ያለው የስርጭት ምጣኔ እንደ ማንኛውም ክልሎች ቢቀንስም መቀነስ ያለበት ደረጃ ላይ አልቀነሰም ነው እንጂ በፊት ከነበረበት ጋምቤላ እኮ 4 ነጥብ ቤት ነበር። አሁን ወደ 3.25 አካባቢ ነው የወረደውና ግን ምንድነው clearly አሁን ጋምቤላ በጣም የራሱ የሆነ ባህሪ አለው። እነዚህ ጎጂ ልማዳዊ ድርጊቶች በጣም በተለምዶ የውርስ ጋብቻ አለ።
አሉ።
አንድ ሴክተር ጤና ብቻ የሚከላከላቸውም አይደሉም። ጋምቤላ ላይ ያሉ ችግሮች የውርስ ጋብቻ አለ። ህጻናት ልጆች አንዳንድ አካባቢዎች ላይ ጭራሽ ወሲብ እንዲለማመዱ ገና አፍላ እድሜ ላይ ሲደርሱ በር አካባቢ ቤት ተሰርቶ ማስቀመጥ፣ ጢፎ የሚባል ባህል አላቸው። ባህል አይባልም actually ጎጂ ልማዳዊ ድርጊት ማለት እንችላለን።
ጎጂ ልማዳዊ ድርጊት።
እና እንደዚህ እንደዚህ በጣም ብዙ ተጋላጭነታቸውን የሚያስፋፉ እና የዚህ ድንበር አልፎ refugee ካምፖች ብዙ አሉ። እዛ አካባቢ ከደቡብ ሱዳን ወደዚህ የተሰደዱ በጣም ከፍተኛ ቁጥር ያለው፣ እንደውም ከክልሉ ህዝብ ቁጥር ጋር የሚቀራረብ ቁጥር ነው ያለውና እንደዚህ እንደዚህ ብዙ አካላት ብዙ ነገር መስራት ያለባቸው ጉዳዮች አሉ።
አሉ።
ጋምቤላ ላይ አንድ ጤና ሴክተር የሚሰራው ብቻ ጉዳይ አይደለም።
አይደለም።
ያ በጣም እንዲባባስ ትልቅ አስተዋጽኦ አድርጓል የጋምቤላ። የአዲስ አበባ፣ ድሬዳዋና ሀረር ግን typically ማንሳት የምንችለው እንደ አገርም ከተሞች ላይ ያለው የስርጭት ምጣኔ ወደ 3% አካባቢ ነው። ስለዚህ አሁን አዲስ አበባ እኮ 3.2 ማለት የማንኛውም ከተማ እንደማለት ነው፣ ከተማ መዋቅር ስለሆነ። ስለዚህ ከተማ ናቸው። ከተማ ላይ ከፍተኛ ያው ፍሰት አለ እንደሚታወቀው። ሁለተኛ ለአገልግሎቱንም ሕክምናውንም ለማግኘት ማግለልና መድሎን በመፍራት ማለት ነው ገጠር አካባቢ ያለው ማህበረሰብ or ከአዲስ አበባ አቅራቢያ ያሉ ሌሎች ከተሞች ላይ ያለው ሰው ሁሉ መጥቶ ተመርምሮ መድኃኒት የሚወስደው ከዚህ ከአዲስ አበባ facility ዎች ነው፣ ጤና ተቋማት ነው። ሀረር ድሬዳዋም እንደዚሁ በዙሪያ ካሉ ከጅጅጋ ጀምሮ ያለው ሌላኛው ማህበረሰብ ወደ እነሱ እየመጣ ነው ተመርምሮ መድኃኒቱን ራቅ ብሎ ማግለልና መድሎን ፍራቻ የሚወስደውና አንዱ የራሳቸው የዛች ከተማ ነዋሪ ብቻ አይደለም ነው፣ ከተማ መዋቅሮች በአጠቃላይ ከዙሪያ ያሉ ማህበረሰቦች መጥቶ መድኃኒት እዛ ጋር ከፍ እንዲል ያደርጋል።
ስለዚህ ቁጥሩን ማለት ያደረገው እሱ ነው፣ እሱም ጭምር ነው የሚለው።
አንዱ ከፍ፣ ሁለተኛው ከተማ እንደምታውቂው የልማት ተቋማት በስፋት ኢንዱስትሪዎች የሚገኙበት ነው። እኛ እንደ ሀገር ከለየናቸው የማህበረሰብ ክፍሎች ለምሳሌ ብንወስድ ሴተኛ አዳሪ ከፍተኛ የኤችአይቪ ስርጭት ያለበት የሚባለው ገጠር ላይ አይደለም፣ ከተማ ላይ ነው የሚገኘው።
ከተማ
ተንቀሳቃሽ ሰራተኞች ያልናቸውም ኢንዱስትሪዎችን ተከትሎ ከፍተኛ የሰው ቁጥር labor ያለው ከተማ አካባቢ ነው። ከፍተኛ የረዥም ርቀት አሽከርካሪዎችም በከፍተኛ ሁኔታ ለማራገፍ ለመጫን የሚቆዩባቸው ከተማ አካባቢ ናቸውና እንደ ሀገር ከለየናቸው ይበልጥ ተጋላጭ የማህበረሰብ ክፍል ብለን እና ትኩረት የሚሹ ብለን የለየናቸው 10ሩም በአብዛኛው አደንዛዥ እጽም በመርፌ የሚጠቀሙ የሚባሉትም እኮ ያሉት በአብዛኛው ከተማ አካባቢ ነውና አብዛኛዎቹ እነዚህ ስርጭቱን የሚያባብሱና ጉዳዮችም ለስርጭቱ agent ም የሚሆኑ አካላት በብዛት የሚገኙት ከተማ አካባቢ ስለሆነ የከተሞች የኤችአይቪ ስርጭት ወደ ገጠር ካሉት ጋር 7 እጥፍ ከፍ ይላልና እነዚህ ምክንያቶች I think የከተማውን የስርጭት ምጣኔ ከፍ እንዲል አድርጓል ብለን መውሰድ እንችላለን።
ያ ከተማ ውስጥ ነው። እሺ፣ ሌሎች ሀሳቦች ደግሞ በኋላ ላይ ያነሳለሁ። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
ጤና ይስጥልኝ።
ወይኒቱ እንዴት ናቸው?
ደህና ነን። ማን ልበል?
ታረቀኝ ከአዲስ አበባ።
እሺ ታረቀኝ፣ ስለደወልክ በጣም አድርገን እናመሰግናለን። ያነሳነው ርዕሰ ጉዳይ የኤችአይቪ ስርጭት በኢትዮጵያ ነው። አንዳንድ ምልክቶች አሉ፣ በተለይ በከተሞች አካባቢ ቀደም ሲል ለማጥቀስ ሞክረናል። እንደው ያየኸው ልምድ ወይም ደግሞ ምን አይነት ነገር እየታዘብክ ነው የሚለውን ጨምረህ ያለህን ሀሳብ ንገረን እስኪ።
በጣም አመሰግናለሁ። እንግዶችንም አመሰግናለሁ። አቶ ቢኒያም ቀደም ብሎ እንደው ባለፉት ዓመታት ዜጎች እንኳን በዚህ ጉዳይ ደፍረው በማይናገሩበት ጊዜ ለሰጡት አገልግሎት በጣም ማመስገን እፈልጋለሁ።
ታስታውሰዋለህ ያኔ ሲያስተምር?
አዎ እንዴ በጣም እና ትልቅ credit ትሰጣለሁ። ትልቅ ዋጋ ነው የከፈለው።
በጣም በጣም።
ለምን መሰለሽ፣ ብዙዎች ጉዳዩን ለመነጋገር እንኳን በሚፈሩበት ጊዜ ሌሎች እንዲማሩበት ብሎ ራስን በዛ ደረጃ አጋልጦ ማስተማር ማለት ትልቅ ነገር ነው እና እኔ ትልቅ አክብሮት አለኝ። እንደውም እንደ ጥያቄም አሁን የማነሳው እንደው አሁን አሁን መቀዛቀዝም ስለሚታይ አንዱ ራሱ ይሄ በጽህፈት ቤቱ ራሱ ከፍተኛውን የንቅናቄ ስራ ይሰራ ነበር እና እንደው የኤችአይቪን ጉዳይ ማስተማር ከውጭ ከሚላኩ እርዳታዎችና ገንዘብ ብድሮች ጋር ድጋፎች ጋር ብቻ የሚገናኝ ነው ወይ? ታስታውሽ እንደሆነ በ90ዎቹ እስከ 2000 ድረስ ባሉት ጊዜያቶች በተለይ በርካታ ድጋፎች ይደረጉ ነበር በዚህ በኤችአይቪ ስርጭት ለመከላከል በሚል። እነዛን ገንዘቦች እነዛን ድጋፎች ተከትሎ የሚመጣ በርካታ የንቅናቄ መድረክ ነበር። በእርግጥ ይሄ መድረኩና ግንዛቤ ማስጨበጫው financial ገንዘብ አያስፈልግም ማለት አይደለም። ነገር ግን ዜጎችን መታደግ፣ የዜጎችን ግንዛቤ ማስጨበጥ ጉዳይ ቀጥታ ከገንዘብ ብቻ እየተገናኘ ይመስላል። እርዳታውና ፈንዱ ድጋፉ ሲኖር በስፋት የሚሰራበት፣ ልክ የፈረንጆቹ እጅ በዚህ ጉዳይ ላይ ሲያጥር ደግሞ በራሳችን አቅም ለምንድን ነው aware ማድረግ ያልቻልነው የሚለውን እንደው አቶ ቢኒያም በሰፊ ስራ ሲሰሩ ስለነበር ጥያቄውን የማነሳውም ለሳቸው ነው። ለምንድን ነው መቀዛቀዙ የተፈጠረው? ሁሉን ነገር ከገንዘብ ጋር ማገናኘቱ ተገቢ ነው ወይ? በጣም ደግሞ የሚያሳዝነው ነገር አሁን ስርጭቱ በዛ ተብሎ በሚጠቀስበት መረጃ እንኳን ሆነ የኮንዶም ዋጋ 50 ብር 60 ብር አድርጎ ቢሸጥ እኔ አሁን ከህይወት ጋር፣ ከደህንነት ጋር፣ ከራስ ጋር፣ ከራስ መጠበቅ ጋር በተያያዘ 100 ብርም 200 ብርም ብታደርጊው ሰው ለራሱ ከገንዘቡ በላይ ቅድሚያ መስጠት አለበት ብል ይሆናል። ነገር ግን እንደ ልብ ኮንዶም በየቦታው እንዲገኝ ከማድረግና ዋጋውንም ተመጣጣኝ አድርጎ ለዜጎች ማቅረብ አኳያ ይሄ ስራ በራሱ የሚፈጥረው ተግዳሮት የለም ወይ? በዚህ ደረጃ ገንዘቡን ተጨማሪ በእንደዚህ አይነት ማቅረብ ተገቢ ነው ወይ? እና እኔ በነገራችን ላይ ይሄንን ነገር ሳነሳ ብዙ ክበባትም ነበሩ ወይ አስታውሽ እንደሆነ አይደለ? ትምህርት ቤት ጭምር የኤችአይቪ ክበባት እኮ የሚባሉ ነበሩ አይደል?
በጣም በጣም ጸረ ኤድስ
እና ብዙ ነገሩ እንደውም የጠፋው እንደው ይቅርታ አድርጉልኝ እንደው እሱን እንደ አንድ ምክንያት አድርጌ ላለማንሳት በትኩረት እንዳላነሳው ልክ በዚህ ጉዳይ ላይ በብዛት ገንዘብ በጀት በሚመደብበት ሰዓት የሚሰራበት እንደውም አንዳንድ ጊዜ እኮ ከግንዛቤ ማስጨበጫ ይልቅ በኤችአይቪ ኤድስ ስርጭት መከላከል በሚል ምክንያት በሚመጡ ገንዘቦች እኮ በርካቶች ተጠቅመዋል። ሌብነትም ዝርፊያም ነበር እዛ ጋር እና ገንዘቡ እንጂ የሚፈለገው ዜጎችን ማዳን አይደለም። አንዳንድ የስራ ኃላፊዎች ጋር የሚታየው ነገርና የኤችአይቪ መከላከልና መቆጣጠር ስርጭት ቢሮ የሚባል ነበር አይደል?
አዎ።
እሱ ቢሮ አሁን እኮ እንደው ባለው የመንግስት በጀትና አቅም እንኳን እኮ ድጋፍ አስተባብሮ እንኳን እኮ ግንዛቤ ሲሰጥ አታይ። ፈረንጆቹ ዶላር ይልኩ የነበረ ጊዜ ግን በየመንገዱ ነበረ ግንዛቤ ማስጨበጫ ስራ ሲሰጥ የነበረው እና አያስፈልግም እያልኳቸው ሳይሆን እሱ ላይ depend የሆነ ይመስል ነበር ባለፉት ዓመታት የሚሰራው የግንዛቤ ማስጨበጫ ስራ። እሱ አንዱ ምክንያት አይደለም ወይ? አሁን ለምንድን ነው ስርጭቱ በሰፋበት ሰዓት ለዜጎች ግንዛቤ ማስጨበጥ ባለው ከጤና ጋር በተያያዘ ባለን የሀገሪቷ በጀት ልክ መስራት ያልተቻለው?
መልካም።
አያስፈልግም ማለት ሳይሆን እሱ ብቻ ነው ወይ መሰረታዊ ችግሩ?
እዚህ ቦታ እዚህኛው ጉዳይ ላይ ትኩረት ተሰጥቶ ለምን አልተሰራም ነው የእርስዎ ጥያቄ አጠቃላይ።
አዎ። ሌላው ግን አሁን ደግሞ ዜጎች ጋር ማህበረሰቡ ጋር የሚታይ ደግሞ ክፍተት አሁን እንደው category ላለማድረግ ብዬ ነው እንጂ አሁን ሴቶች ወጣቶች፣ ሴት ወጣቶች ከኤችአይቪ ይልቅ እርግዝናን መፍራት እንደዚህ አይነት ነገር ታያለሽ። በተመሳሳይ ወንዶቹ ላይም ችግሩ አለ እና ግንዛቤ የተሰጠበት መንገድ ራሱ እስኪ እንደው አስተያየት እንዲሰጡ የምፈልገው አንዳንድ ቦታ ላይ ይህ ምንም ማለት እኮ አይደለም ምናምን ከቫይረስ ጋር መኖር ምናምን ብሎ ደግሞ ወረድ አድርጎ አቅልሎ የማየት፣ ከዛ ደግሞ ባለፉት ጊዜያት ደግሞ በነበረው በጣም መጥፎ በዚህ ጉዳይ ላይ ቫይረሱ ከያዘሽ በቃ ያበቃልሽ ሁሉ ነገር የተዳፈነ አድርጎ ደግሞ ይመታል። ሁለቱም ጫፍ ጥሩ አይደለም። ስለዚህ በልኩ ራስንም ጠብቆ ነገር ግን ጉዳዩ ከተከሰተ በኋላ ደግሞ በአግባቡ ራስን treat አድርጎ መኖር እንደሚቻል ሚዛኑን የጠበቀ ግንዛቤ ከመስጠት አኳያ ክፍተት አይታይም ወይ ለማለት ነው። አመሰግናለሁ።
በጣም አድርገን እናመሰግናለን መብራቱ ስለደወልክም ሀሳብ ስላነሳ መልካም ቀን ይሆንልህ። መልካም የተመልካቻችን ጥያቄ በኋላ ላይ የምንመልስ ይሆናል። ወደ አቶ ቢኒያም እመጣለሁኝ። ቀደም ሲል በተለይ ከራስ ህይወት ጋር የነበረውን ነገር እያነሳህ ነበረ። ከዛ ባሻገር ግን በማህበረሰቡ በተለይ ይሄ ጉዳይ ምን ያህል ማህበረሰቡን ትራውማ ውስጥ ይሄ የማይረሳ አደገኛ ትዝታ ውስጥ እንደከተተው በኋላ ላይ እናውቃለን። ግን በማህበረሰቡ ምን ያህል በጣም አሰቃቂ ሁኔታዎችን ፈጥሮ አለፈ የሚለውን ብናነሳው ያን ጊዜ በተለይ ደስ ይለኛል።
እኔ ከኤችአይቪ ቫይረስ ጋር የሚኖሩ እንደተገለሉ፣ እንደተቀየሙ ህይወት አስጠልቷቸው ነው ያለፉት። ያ ታሪክ መደገም የለበትም። በጣም በጣም ከቤቱ ሳይወጡ እንደተዘጋባቸው እና አንድ ጓደኛዬ ልጠይቀው ሄጄ ነበርና እናቱ night ነበራት።
እና ቡና በአከራይ ተከራይ ሲወረስ ተዘጋና ባንኮኒ አስቀምጠው ነበር። እዛ ውስጥ ተኝቶ አገኘሁት። እና እንዴት ነው እንደዚህ እንዴት ገባህ? ምናምን ስል አይ እናቴ መቃብር ቦታ ያለማመደች ይለዋል። እና ስለዚህ ክፉ መጥፎ ማግለል ራስን የመጠበቂያ መንገድ ሆኖ ነበር። እና እኔ ማንም ላይ መፍረድ አልፈልግም፣ ቂምም መያዝ አልፈልግም። ብዙ ነገር ተከፍሎበት መጥቶ አሁን ያ ዋጋ አሁን እዚህ ጋር የተገኘሁበት ነገር ምንድን ነው? ብዙ ዋጋ ተከፍሎ እዚህ የተደረሰው እንጂ ዝም ብሎ የመጣም አልነበረም።
ትክክል
የዛኔ living witness ያስፈልግ ነበር ዝምታውን ለመስበር ማለት ነው። ከኛ ፊት ያሳየን አልነበረ። ግን በሽተኞች ተጎድተው ነው ያሳለፉት በነበረው ማለት ነው። እኛ ሀገር ላይ ብቻ ሳይሆን በዓለም ላይ ነው።
በዓለም ላይ
ያው ማግለል ያው በምትከተለው ሃይማኖትም በማጣትም በማንነትም በብዙ ነገር ትገለላለህ። በኤችአይቪም ትገለላለህ። ያው መድኃኒት የለም ተላላፊ በሽታ ስለተባለ ማለት ነው። እና ምንድነው አሁን እኔ አሁን ራሴ እንደዚህ ባልናገር ከኤችአይቪ ቫይረስ ጋር እንደሆነ ማለት ነው ወይ ደግሞ think ሰው ወይ የሰሊጥ ነጋዴ ብለሽ ልትገምቺ ትችያለሽ አንቺ ማለት ነው እንጂ ማስተማር የሚያስፈልገው ለምንድን ነው ማለት ነው።
ትክክል።
ማንም ሰው ይኑርበት አይኑርበት ስለማይታወቅ ነው ማስተማር ያስፈልገው ማለት ነው። እና ያንን ህይወት የእድል ሳይሆን የምርጫ ጉዳይ ነው። እና ህይወት የእድል ጉዳይ ሳይሆን የምርጫ ጉዳይ ከሆነ ደግሞ አንተ ምርጫ ካላስተካከልክ ደግሞ የእውነት የውጤት ጥያቄ ይሆናል። ስለዚህ ራስን ካልጠበቅ ውጤቶችን ለመቀበል መዘጋጀት አለብህ። እና ስለዚህ ኤችአይቪ አሁን ባለበት ደረጃ እንደ ባለፈው ከ epidemic pandemic ምናምን ደረጃ ላይ አልደረሰም አሁን ባለው ማለት ነው።
እኔ ግን
እንደ ድሃ ሀገር ኢትዮጵያ ትልቁ ሀብቷ አምራች ኃይሏ እስከሆነ ድረስ ያንን ለመጠበቅ ትምህርት በጣም ያስፈልጋል።
ወጣቱ
አምራች ኃይላችን እሱ ነው። ነዳጅ አይደለም ያለን፣ አምራች ኃይላችን ህዝባችን ነው። ያ እዛ ላይ መሰራት አለበት። ሁለት ምሳሌ እኔ ሁለት ልጆች ወልጃለሁ። ሁለቱም ልጆቼ ከኤችአይቪ ነፃ ናቸው። የመጀመሪያ የ PMTCT የሚባለው preventive mother to child ሲጀመር የተወለዱት በፕሮጀክት ማለት ነው፣ negative ናቸው። ከዛ በፊትም ከኤችአይቪ ቫይረስ ጋር የሚወለዱ ልጆች ነበሩ። የወደች ምድር ላይ መምጣት ምርጫቸው እንኳን ነፃ ሆነው የመወለድ መብታቸው አልተጠበቀም። ከኤችአይቪ ቫይረስ ጋር የተወለዱ ብዙ ልጆች አሉ። ስለዚህ እዚህ ምድር ላይ መምጣት ራሱ ሳይፈልጉ ከእንደገና ደግሞ ከቫይረሱ ጋር ወልደክ እየተሰቃዩ ህይወትን ምድራዊ ህይወት ተዛብቶባቸው እንዲጀምሩ ተደርጓል። አሁን መድኃኒት የጀመሩ እነሱ ልጆች ትልቅ ሆነው እያየው ነው ያለውና አሁን በአስገዳጅ ሁኔታ ከእናት ወደ ልጅ ምርመራ ሳይደረግ አይወለድም። አሁን የደረስንበት ጥሩ ደረጃ ነው። በግዳጅም ትመረመራ ልጆቹ እንትን እንዳይሉና ብዙ ዘርፍ ነው ያለው። እንትን ለምሳሌ አሁን የመድኃኒቱ መጀመር death rate ኡን ቀንሶታል። Death rate ኡን ከቀነሰው ደግሞ orphan ይቀንሳል። እንደዚህ ባለሙያዎች ደግሞ ቶሎ ቶሎ ትልልቅ ባለሙያዎች አይሞቱብንም፣ ስራ ላይ ይሆናሉ። እና መድኃኒቱ ደግሞ መገለልም ይቀንሳል። Physically ስለማትጎዳ መድኃኒቱ ስትጠቀም life ክ እንትንህን ይጠብቃል። መቁሰልም ተጓዳኝ ህመሞች ስለማይኖሩ
አይወድቁም።
ሁለት ደግሞ ቅድም ወንድሜ ሀብታሙ ሲያነሳ እንደነበረው እንትን ላይ አልጋ የያዙት በሽተኞች ላይ በጣም መሰራት ያለበት ነገር ምንድን ነው? እኔ አንዴ ሄጄ ሰውየው የት ነው የሄድኩት? ሐሙሲት የሚባል ሀገር ነው እና ሄዷል። ሰውየው ወታደር የነበረ ነው። ተኝቷ ማንም ሰው አያውም። የከተማው እንትን ሳይክል አከራይቶ በሳይክል ነው የሚኖረው ምናምን እና ወታደር የነበረ ሰው ነው። እና ሄጄ ስገባ አትክፈተው ምናምን አሉ። ከፈትኩት። ስከፍተው መስኮቱን በሩንም ልክ ጸጉሩን ሳሸው ተነሳ። ስታስተምር እንዲያውም አስተምራለሁ ብሎ መጥቶ ወታደር ታንኩ ጎን ቆሜ ያስተምራለሁ ብሎ መጣና ታንኩ አስተማር። ሰዎች የምንገላቸው እያገለለ ናቸው። ስለዚህ አሁን ያ የነበረው ደረጃ አለ አሁን ያለ ነው። ግን ምንድነው ማድረግ ያለብን? አልጋ የያዙት እነዚህ በሽተኞችን መንከባከብ መቻል አለብን። እንኮ ሌላ እኮ ነገር እኮ አለም እኮ ደስ የሚል ነገር ምሳሌ አልጋ ይዞ የታመመውን ሰው መንከባከብ ያስፈልጋል። አሁን ምሳሌ ክሽና የባጀቱ ይመጣል ምናምን awareness ምናምን በኤችአይቪ ቤት ነው የሚሰራ። በግልጽ እናገር ተባለ ቤት ነው የሚሰራ። ያልሰራም የለም ይዘረፋል። ራሱ ከቫይረሱ ጋር የሚኖር ነው የሚዘርፈው። በቫይረሱ የሚኖር አለ፣ ከቫይረሱ ጋር በችግር የሚኖር አለ። በአጽንኦት መናገር የምፈልገው ማለት ነው። ስለዚህ የሚመጣው ነገር ላይ ደግሞ ሁለተኛ ደግሞ ቅድም አድማጫችን በኋላ እንዳላልፈው የመጡት ባጀቶች ካሉ በትክክል የታለመ ላይ መዋል አለበት። ሁለተኛ ሌሎች የስኳር በሽተኞች አሉ። ሌሎች ሁሉ ጊዜ depend ሆነ በኤችአይቪ እኔ አሁን አልኖርም። ኤችአይቪ ስንዴ እንዲሰፈርልኝ ምናምን አልፈልግም። ሌላ ስራ መስራት እፈልጋለሁ። Dependency syndrome ኡ በጣም እንትን እያለ ነው ያለው።
መጠጋት አለብህ የውጭ ነገሮች ላይ። አሁን ወደፊት ከውጭ የሚገኝ ነገር አይኖርም። በራሳችን አቅም ነው መከላከል ያለብን። ቅድም የተናገር ነበር ከሀብታሙ ጋርና ብዙ ጊዜ የተገኘ ፈንድ ከሌለው እንቅስቃሴ የለም፣ ሲኖረው እንቅስቃሴ አለ።
ሲኖረው ግን
ለምን እንደዛ መሆን የለበትም። ይሄ መሰራት አለ። ይሄን የምናገር የምፈልገው ሌላ ደግሞ አላስፈላጊ የሆኑ ሃይማኖታዊ ስብካዎች አሉ። በግልጽ የምናገር በጸበል ተፈውሳል፣ በማይክሮፎን ተፈውሳል፣ ቃልቻ ጫት ተፈውሳል። እንደዚህ አይነቶች ነው ያስማሙ። እነዚህ HIV የሚያስፋፉ ነገሮች ናቸው። የሕክምና ባለሙያዎች ሊናገሩ ይችላል። አንድ ከገባብህ ከደምክ ሊወጣ አይችልም። እንደዛ ያርክ ያስተላልፍ፣ ሌሎች ሰዎች ደግሞ በሱ ድናለሁ ብለው ደግሞ ከእንዳ ደግሞ ራሳቸውን ሳይጠብቁ ይሄዳሉ። ስለዚህ እንደዚህ አይነት ትምህርቶችም አንዱ በሽታውን ያስፋፋሉ።
መልካም፣ እዚህ ሀሳብ ላይ ተመልሼ እመጣለሁ። አጠር ያለ ዜና ቆይ ተመልሰናል ተመልካቾቻችን። አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየት እየሰጣችሁን ከኛ ጋር መቆየት ትችላላችሁ። ያነሳነው ርዕሰ ጉዳይ የኤችአይቪ ስርጭት በኢትዮጵያ ነው። እንግዲህ በተለይ በ90ዎቹ በጣም በርካታ ስራ ሲሰራ እንደዚሁም ደግሞ እንደ ሕዝብ በጣም አሰቃቂ ሁኔታ ያሳለፍንበት ጊዜ እንደነበር ይታወሳል። ከዛ ባሻገር ግን እንደ ሀገር በተሰራው ስራ በጣም ትልቅ ውጤቶች መጥተው በዓለም አቀፍ ደረጃ እውቅና ያገኘንበት ጉዳይ እንደነበር ይታወሳል። አሁን ላይ አንዳንድ ምልክቶች አሉ። እነሱ እንዳይሰፉ፣ ችግር እንዳይሆን ባለንበት ሁኔታ በተለይ ከተለያዩ አካባቢዎች የተለያዩ ክልሎች ላይ ያሉ ግጭቶች እነዚህን እንዳያባብሱና ወደ ሌላ ነገር ውስጥ እንዳያስገቡን እዚህ ያዝ አድርገነው እንድንወያይበትም እንደዚሁም ደግሞ ባለድርሻ አካላት ስራቸውን እንዲሰሩና ውጤት እንዲያመጡም ጭምር ለማስታወስ ነው። ከዚህ ጋር ተያይዞ ነው እንግዲህ ሀሳብ እያነሳን ያለ ነው። በድጋሚ አብራችሁን ስላላችሁ እናመሰግናለን። ቀደም ሲል ጥሩ ጥሩ ነጥቦች እያነሳን ነበረ። ቢኒያም በጣም የሚገርም experience እየነገረን ነበር። ወደ አቶ ሀብታሙ እመጣለሁኝ። እንግዲህ ያሳለፍነው በጣም ከባድ ጊዜ እንደነበረ እኔ ስለማረሳው ነው። በጣም ሚዲያ ያከታተል ስለነበረ እንደ እውነቴ ነው፣ አንዱ trauma እኔ ጋር እንዳለ ነው የሚሰማኝ። አሁን ላይ በወጣቱ በኩል ስለ HIV በትክክል ያውቃሉ ወይ፣ ይረዳሉ ወይ የሚለውን ነገር ለመደምደም በጣም ነው የምቸገረው። አሁን ላይ social media ላይ ነው ብዙ ወጣት ያለው። ይህን ጉዳይም ጉዳይ ብሎ የሚያነሳውም እንደዚህ አይነት mainstream ሚዲያዎች ናቸው። ስለዚህ ያለንበት ሁኔታ ከባድ ይመስለኛል። ነገሮችን ይዞ ጭልጥ እንዳይል እፈራለሁና በአጠቃላይ ግን በማህበረሰባችን እንዲህ አይነት ግንዛቤ እንዲፈጠር ምን መስራት አለብን? ሰውስ ምን አይነት ሁኔታ ላይ መገኘት አለበት? ምን ምን መረዳት አለበት የሚለውን ብናነሳ።
እንግዲህ አሁን በጣም የስርጭት እንግዲህ በ2030 HIV የማህበረሰቡ የጤና ችግር ወደማይሆንበት ደረጃ እናደርሳለን ተብሎ በዓለም አቀፍ የተቀመጠውን ትልም ኢትዮጵያም ተቀብላ ያንን ነው እየሰራን ያለ ነው። እና ያንን ለማሳካት አሁን በተለይ በዚህኛው ዓመት ትልቅ campaign አድርገን ትኩረት የሰጠነው ሁለት area ዎች ከምንላቸው ጉዳዮች አንዱ አፍላና ወጣት ሴቶች ላይ ያለውን ነገር መቀልበስ አለብን። አሁን እየታዩ ያሉ ጥሩ ያልሆኑ ምልክቶችን መቆጣጠር መቻል አለብን ነው። ሁለተኛው ቅድም አቶ ቢኒያም እንዳነሳው ከእናት ወደ ልጅ መተላለፍን እንግዲህ ትልቅ ስኬት ነው አሁን ያለው። ከ100 positive የሆኑ እናቶች ነፍሰ ጡር ሆኖ ከሚወልዱት አሁን 8 የሚሆኑ ህጻናት ናቸው positive ሆኖ እየተወለዱ ያሉት። ይሄ እንግዲህ መሆን የሌለበት ነው እና በ27 ከ2 ዓመት በኋላ ከ5 በታች ማውረድ አለብን ነው። እዚህ ጋር ትልቅ ስራ ነው የሚጠበቅብን። ነፍሰ ጡር የሆነች እናት ሁሉ ወደ ጤና ተቋም መሄድ አለባቸው። Positive የሆኑት ደግሞ ልዩ ክትትል ከእናት ወደ ልጅ መተላለፍን መከላከል ፕሮግራምን አጠንክረን መስራት አለብን። እነዚህ እናቶች እንደገና የሚወልዱት ህጻናት ደግሞ ጤናቸው የተጠበቀ እንዲሆን የሚደረገው ክትትል መጠናከር አለበት። ስለዚህ ከእናት ወደ ልጅ በቃ ምንም ማያቅ ህጻን ወደዚህ ምድር የኤችአይቪ ቫይረስ ይዞ መምጣት የለበትም የሚለው ባለድርሻ አካላት ሁሉም ትልቅ ስራ በዚህኛው ዓመት መስራት ያለባቸው ነው። ሁለተኛው አፍላና ወጣቶች ላይ ያለው ትልቅ መዘናጋት አለ። እውቀት ያልሽው ቅድም ባለፈው ዓመት ለምሳሌ ትልቅ ለመጀመሪያ ጊዜ ኢትዮጵያ ውስጥ ጥናት ተጠንቷል። አፍላና ወጣት ሴቶች ላይ በትምህርት ቤት ያሉና ከትምህርት ቤት ውጭ ያሉት ላይ so ከሌላው የቅድም ያልኩሽ የአጠቃላይ ማህበረሰብ 0.87 ሆኖ በዚህ እድሜ ክልል ባሉት ላይ ግን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር ሆነን ባስጠናነው ጥናት 1.7 ነው የሆነው። በጣም ትልቅ ነው።
ትልቅ ነው።
በጣም ትልቅ ነው እና ከትምህርት ቤት ውጭ ባሉት ወደ 2.2፣ ትምህርት ቤት ላይ ባሉት ደግሞ ወደ 1.2 አካባቢ ነው የሆነው። So በ average ወደ 1. ስለዚህ እንደዚህ ምልክቶች እዛ አካባቢ ያለውን ስራ በጣም መስራት እንዳለብን፣ ያው አሁን እንደ ድሮ በግምት አይደለም። ድሮ በግምት ተነስተን ብዙ ለፍተን አንዳንዱን ማግለልና መድሎን በጣም የገነገነ እንዲሆን ነው ያደረግነው። አሁን ግን ሁሉም ነገር evidence based መረጃን መሰረት ማድረግ ስላለብን ብዙ ጥናቶችም እያንዳንዱ ማህበረሰብ ክፍል ተከትለን ነው የምናጠናውና so በዛ መሰረት ስንመለከት እዛ prevalence ኡን ስርጭት ምጣኔውን ብቻ ሳይሆን በእነዚህ እድሜ ክልል በወጣቶችና አፍላ ወጣቶች ላይ ያየ ነው ግንዛቤውም ሲታይ በጣም ዝቅተኛ ነው፣ በትምህርት ቤት ያለውም ከትምህርት ቤት ውጭ ያለውም። ስለዚህ ያውቃሉ እንዲሁ ይባል እንጂ ይሄ አጠቃላይ comprehensive knowledge የምንለውና ራሳቸውን ያው ያውቃሉ ሲባል ሁልጊዜ በህይወታቸው ተርጉሞ ይሄ በተለይ በተለይ ባህሪ ለውጥ የሚባለው ላይ ምንም ጥንቃቄ አያረጉም። ልጆቹ completely ጥንቃቄ አያረጉም። ብዙ ኤችአይቪን እንደ ስጋት አያዩ። አፍላና ወጣቶች በትምህርት ተቋማት አካባቢ ያሉትም ከትምህርት ቤት ውጭ ያሉት በወጣት ማዕከላት፣ ስብዕና ማበልጸጊያ ማዕከላት የምናገኛቸው ልጆች በጣም ትልቅ ክፍተት አለ ነው። ስለዚህ እነዚህ አካባቢዎች ላይ እንግዲህ ብዙ አሁን በጣም ቅድም እንዳነሳሽው social media ነው ምናምን ሲባል በአዲሱ እኛም strategic plan ላይ በጣም ለየት ያሉ ነገሮችን ዲዛይን አድርገናል። አሁን
እሱ ላይ እንዲታሰብበትም ጭምር ነው። አንድ ስልክ አለ፣ እሱ ልቀበልና እንቀጥላለን። Hello፣ ጤና ይስጥልኝ። Hello፣ ጤና ይስጥልኝ። ማን ልበል?
አህመድ ከአፋር።
እሺ አቶ አህመድ ስለደወሉ በጣም አድርገን እናመሰግናለን። ትንሽ ድምጾትን ከፍ ያድርጉልንና ንገሩን።
አዎ ኔትወርክ ስለሆነ ነው እንጂ። እሺ አሁን ነው የኤችአይቪ ኤድስ ነው የምትወሩት ነበር።
ትንሽ ድምጾት አይሰማም።
አይሰማ። HIV ኤድስ በጣም አሳሳቢ እያሉ ነው ዜና ስንሰማ ማለት ነው።
እሺ
አሁን በፊት በጣም ጥሩ እንትን እንክብካቤ እስከ ቢሮ ድረስ በየወረዳው ቢሮ ተከፍቶ ነበረ። ግን አሁን ምን እንዳለ አሁን የኤችአይቪ ቢሮ የሚባል ቢሮ አይታይም። ለምሳሌ
ከአፋር ክልል ናቸው በነገራችን ላይ። እሺ ቀጥሉ።
ለምሳሌ አሁን HIV ማለት በፊት በጣም እንክብካቤ እንትን የሚያደርጉ ነበረ። አሁን ትንሽ እየረሳ እየረሳ ይሄዳል። መዘናጋት የለበትም። HIV ያሉት ወንድሞችን መንከባከብ አለበት። እነሱን ደግሞ ሞራል መስጠት አለበት።
ትክክል።
ደግሞ ሌላችሁ ማስተማር መሆን አለበት ነው የምለው።
መልካም ጥሩ መልእክት ነው የነገሩን። በጣም አድርገን እናመሰግናለን። መዘናጋት የለበትም ሰው። እንደዚሁም በዚህ ጉዳይ ውስጥ ካሉ እንቅስቃሴ ከሚያደርጉ ሰዎች ጋርም አብሮ መቆም እነሱንም አለማግለል የሚለው ሀሳብ በጣም መሰረታዊ ነው። በጣም አድርገን እናመሰግናለን። ሌሎች ነጥቦች አቶ ሀብታሙ ተመልሼ አነሳለሁ። ወደ አቶ ቢኒያም ስመጣ ቀደም ሲል አንድ ሀሳብ አንስተን አቋርጮት ነበረ። በተለይ በሃይማኖት አስተምሮ ውስጥ በጣም በጥንቃቄ በኃላፊነት መድኃኒቱን እየወሰዱ የሃይማኖት ሂደታቸውን ወይ ደግሞ process ኡን እንዲያደርጉ የሚፈቅዱላቸው አሉ። አንዳንድ ደግሞ ከኃላፊነት ውጪ ኃላፊነት በጎደለው መንገድ እንደ ፍላጎታቸው ሲያደርጉት ተመልክተን እናውቃለን። እኔም አይቼ አውቃለሁና እዛ ላይ ሀሳብ እያነሱ ነበረ። ዋጋ ያስከፍላል ብዬ አስባለሁ። የታዘብከው
እንደው በብዛት እሱ በብዛት ነው እያየሁ ያሉት፣ በሚዲያም በራሳችሁ ቻናልም ምናምን እያየሁ ነው ያለሁት። እና ያኛው ቢሆን እኔ ቢሳካ እኔ ብዙ ሞክሬ ስላየሁ ነው።
እሺ
በዚህ ላይ የጤና ባለሙያዎች ቢናገሩ ጥሩ ነው። አንዴ ደም ውስጥ ከገባ የወጣ እኔ አላውቅም፣ መድኃኒቱ ላይ የለም ስለሌለ በዛ ነገር ላይ እኔ አሁን የማንንም ሃይማኖት በመንካት ምናምናምን አይደለም፣ በትክክል የሚሰሩም አሉ።
አይደለም።
ግን ተከታዮቻቸውን ለማፍራት ተብሎ ያልሆነ መረጃ ሰጥቶ ሰዎች ደግሞ ወደዛ ሄደው ነገ እዚህ ቦታ ይሻለኛል በእንደዚህ እያሉ የሚያዘናጋ ነገር እንዳያመጣ እና ደግሞ ይህን ነገርም ስላየው ና ሰው ለምን እዚህ አትሄድም ምናምን የሚልክ ነገር አለና አሁን እኔ ከነበርኩበት ጊዜ ጀምሮ ነው፣ ቢሮ ከነበርንበት ጊዜ ጀምሮ የነበረ ነገር ነው። አሁን ደግሞ እያደገ እያደገ እንደዚህ እየተላለፉ ነው። ሰዎች ይዘናጋሉ በዚህ እና በዚህ ላይ የጤና ባለሙያዎች ቢሰጡ፣ እኔ ደግሞ በደንብ አድርጌ ስላየሁኝ ነው ይሄን የምናገረው። አንዴ ደሞዝ ከገባ የሚወጣበት መንገድ ስለሌለ መድኃኒት የሚወሰድ ከምትኖረው እውነታውን ይዘን መሄድ አለብን። ለምን ጥራት ያለው በእውቀት የተመሰረተ ትምህርት ያስፈልጋል ከተባለ HIV ላይ ነው። አሁን ውጤቱ ሊለካ የሚችለውም በምታስተምረው እውነት እና እውቀት ነው። ስለዚህ የኤችአይቪ ትምህርት ለባለሙያዎች የሚተዋል፣ Living Witness የሚሰጥ Living Witness ይሰጣል። የሃይማኖት ደግሞ መሪዎች መስጠት ያለባቸው ምንድን ነው? የእምነት ተከታዮቻቸው በመልካም ዲሲፕሊን እንዲወጡ ማድረግ እንጂ ከእንደገና ሄደህ ወደ ሌላ ነገር ወደዚህ የሚያሳስት ነገሮች እንዲገቡ በብዙ ቦታ ላይ ስላየው ማለት ነው። ይሄ ነው አንዱ HIV የማስፋፊያ መንገድ፣ አላስፈላጊ የሃይማኖት ሰበካዎች ናቸው የሚል። ከዚህ ASREDS ነው የሚባለው። እንዲያውም acute social stigma regarding AIDS ከሚባሉት ውስጥ አንዱ አላስፈላጊ የሆኑ ሃይማኖታዊ ሰበካዎች ወይ ደግሞ እንደዚህ ሰብስቦ መንግስት አንድ ቦታ ለምን እነዚህ ሰዎች አጉሮ ያስቀምጣቸው፣ እንደዚህ አይነት አመለካከቶች በዚህ ውስጥ የሚጠቃለሉ ናቸውና አላስፈላጊ ሃይማኖታዊ ሰበካዎች HIV እንደሚያስፋፉ ያሉ መጽሐፎችን HIV ላይ የተሰሩ መጽሐፎች በደንብ አድርገው።
እንግዲህ በእኛ የአኗኗር ዘዬ እንግዲህ HIV በደማቸው ውስጥ ያሉ ግለሰቦች ሃይማኖታቸውን practice አያርጉ፣ ወደ ቤተ እምነታቸው አይሄዱ፣ አያምልኩ ማለት አይደለም። ነገር ግን ደግሞ እንዲህ አይነት case ካለ በትክክል የጤና ጉዳያቸውን ከጤና ተቋማትና ከጤና ባለሙያዎች ጋር መከታተል አለባቸው የሚለው መልእክት ለማስተላለፍ በጣም ነው የማመሰግነው። ጥሩ ሀሳብ ነው ያነሳነው። ወደ አቶ ሀብታሙ ሳመጣ እንግዲህ ቀደም ሲል አንድ ተመልካቻችንም አንድ ጥያቄ ሲያነሳ ነበረ። ፈንድ ሲኖር በጣም ብዙ ባለድርሻ አካላት፣ አቶ ቢኒያም ሲያነሳው እንደነበረው HIV በደማቸው ውስጥ ያለ ግለሰቦችም ጭምር ስራውን ለመስራት ሲነቃቁ፣ ስራውን ለማሳለጥ ሲጥሩ እንመለከታለን። ሌሎች ባለድርሻ ነው የሚሉ ከዚህም ከዛም ብቅ ይላሉ። ጤና ሚኒስቴር ብቻውን ይህንን በደንብ handle እንዲያደርግ ኃላፊነት ይጣልበታል ሙሉ ለሙሉ ማለት ከባድ ቢሆንም ግን ባለድርሻዎች ተሳትፎ አብረው እንዲሰሩ በተለይ ከውጭ የሚመጡ ፈንዶች የመኖር እድል አላቸው ወይ አሁን ዓለም ካለችበት ሁኔታ አንጻር? እሱስ ካልሆነ እንዴት ነው የምንሰራው? ግለሰቦችስ ተቋማትስ እንዴት ነው ይሄን ነገር ሊያግዙ የሚችሉት?
መልካም። አቶ ቢኒያም አሁን ምናልባት ያነሱት ላይ በጣም ወሳኝ ጉዳይ ስለሆነ ከዚህ ከእምነት ተቋማት ከአምልኮ ቦታዎች ጋር ተያይዞ ያለው ነገር ላይ I think ብዙ ስራዎች አሁን እየተሰሩ ስለሆነ በጣም ጎልቶ ወጥቶ ነበር። አሁን በጣም መቆጣጠር የቻልነው ጉዳይ ነው። Currently ተፈውሳል ምናምን አንድ ሰው አሁን እኛ ሀገር ላይም ሆነ globally ያሉ ማሽኖቻችን የ viral load የቫይረሱን መጠን በደማችን ውስጥ ያለውን አንድ ሰው positive ከሆነ በኋላ በየ6 ወሩ ይለካል። ያ ልኬት ከ50 ኮፒ በታች ሲሆን ማሽኑ undetectable ነው የሚለው፣ አይታይም ነው የሚለው እንጂ የለም ማለት አይደለም። ከ50 49 ሲሆን አያነብም ወይ 48 ሲሆን አያነብም። 50 እና ከዛ በላይ ሲሆን ነው በቁጥር 50 ነው ይላል፣ 51 ነው ይላል፣ 60 ነው ይላል፣ 200 ነው፣ 500 ብሎ ከፍ ሲል አደጋ መሆኑን አይተን የሕክምና ክትትሉ ጠንከር ብሎ ይሄዳል ማለት ነው። ወይ መድኃኒት መቀየር ካለበት ያ ግለሰብ እንዲቀይር እየተደረገ ሕክምናው ተጠናክሮ ይቀጥላል። ግን ከ50 ኮፒ በታች ሲሆን በጣም ጥሩ ነው ማለት ነው። ጤናማ የሆነ ህይወት እየመራ ነው እንጂ ቫይረሱ በደሙ ውስጥ የለም አይደለም።
ጤናማ እንቅስቃሴ ማድረግ
ስለዚህ ይሄንን ተከትሎ ነው አንድ ሰው ጸበል ቦታ ሕክምና እንትን እምነት ተቋማትን ባይሄድም መድኃኒቱን በአግባቡ ከወሰደ ሲመረመር ወደማይታይ መጠን ማድረስ ይችላል። ከሃይማኖት ጋር የሚያያይዘው ጉዳይ የለውም ይሄኛው። ስለዚህ ያንን ነው ብዙ ጊዜ ሰዎች መድኃኒታቸውን በአግባቡ እየወሰዱ የቫይረሱ መጠን ወደማይታይ ደረጃ ሲደርስ በአምልኮ ቦታ ይሄዱና እስቲ ተመርመር ይላሉ። Positive መሆኑን ለጤና ባለሙያ ሳይናገር ነው ወደ ሌላ ጤና ተቋም ይሄድና ግለሰቡ ይመረመራል። ዝም ብሎ ያው ተስፋም ስላለን ማለት ነው። ይመረመርና ሲመረመር የለም ይባላል። የለም ሲባል ተፈውሻለሁ ይላል ሰው። ግን የቫይረስ መጠን ልኬት ላይ ሄዶ ቢለካ ማለት ነው መድኃኒት ልክ ያቆማል ተፈወስኩ ብሎ የቫይረሱ እንደገና መባዛት ይጀምራል። ከዛ እንደገና ሰውየው አደጋ ውስጥ ይገባል። ካቋረጠ በኋላ ወደ ሌላ መድኃኒት ነው እንደገና የምናሸጋግረውና first line ከነበረበት ወደ ሌላ ደረጃ ነው ወስደን መድኃኒት የምናስጀምረውና መድኃኒት የተላመደ ቫይረስ እንዲሆን ነው እያደረገ ያለውና ይህንን ከኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት ጋር በመሆን ከሰባቱም ቤተ እምነቶች ጋር አይታችሁ ከሆነ በየሚዲያው ብዙ ፖስተሮች አሉ። የኦርቶዶክስ ቅዱስ ፓትርያርኩ፣ የእስልምናው ምክር ቤት ዋናው፣ የእያንዳንዱ ሁሉም በጋራ ሆኖ መድኃኒት መውሰድና አምልኮ የሚጋጭ ነገር የለውም። መድኃኒታችሁን በአግባቡ ውሰዱ፣ አምልኳችሁን በአግባቡ አስኪዱ ብሎ አሁን በየጸበል ቦታው healing site ኦች ላይ ፈውስ ቦታዎች ላይ ብታይ ጸበል እንደወሰዱ በጠዋት በሰዓቱ ጸበሉን የሚያጠምቁት አሁን እንደ እንጦጦ ኪዳነ ምሕረት ሄደን ብናይ አስቆሞ ወጣ ብላችሁ መድኃኒታችሁን ውሰዱ ብሎ አስተማሪው ያስተምራል እዛው።
ጸበል በኋላ ሰዓታችሁ ከደረሰ ወጥታችሁ ውሰዱ ይላል። እና ይሄ አሁን በጣም ጥሩ ስራ የተሰራበት ነገር ቢኖር ባለፉት 3 ዓመታት እነዚህ የእምነት ተቋማት ምልክት የሆኑ ሰዎች ፊት ለፊት ወጥተው መድኃኒቱ እንደማይጋጭ መድኃኒታቸውን መውሰድ እንዳለባቸው ትልቅ ስራ ተሰርተዋል። በተለይ በዚህ ረገድ የሃይማኖት ተቋማት ጉባኤ ጽሕፈት ቤት ከተለያዩ ፕሮጀክቶች ጋርም በማያያዝ በራሳቸውም አቅም ሃይማኖት ተቋማት ጋር ሆኖ ብዙ ስራ ተሰርተዋልና I think ይሄ ለግንዛቤ ያህል ላንሳ ብዬ ነው። የቫይረስ ልኬት በየ6 ወር ሲሰራ ከ50 በቁጥር ከ50 በታች ሲሆን ማሽናችን global ም ያለው undetectable ነው የሚለው፣ ወደማይታይ መጠን ስለሆነ አይታይም ይላል ማሽኑ። ስለዚህ undetectable ነው የሚለው። ስለዚህ አንድ ሰው ያንን ሌላ ጤና ተቋም ይሄድና ቀስ ብሎ ይመረመራል። ራሱን ሳያጋልጥ ይመረመርና ሲያይ የለም ይላል። ያው የመረመረው ሰው ስለሌለ ማለት ነው። እንደዛ ስለሆነ ነው እንጂ አንዴ ከተያዘ አንድ ሰው ሙሉ በሙሉ ይጠፋል የሚል የሕክምና እንትን የለንም። ስለዚህ አንድ ሰው አንዴ ከተያዘ ያንን በየ6 ወሩ ወደማይታይ መጠን እዛው ላይ እንዲቀጥል ነው የሚፈለገው። በቃ ከ50 ኮፒ በታች ሲሆን የማይታይ መጠን ነው የሚባለው።
ስንት ኮፒ ነው?
ጤናማ ህይወት ነው የሚመራው። Because of HIV የሚመጣበት ነገር የለም። So ያንን ህይወት እየመራ በየ6 ወሩ ሁሌ እየተመረመረ ተከታታይ የዚህን 6 ወርና ቀጣይ 6 ወር ተመርምሮ እንደዛ ወደ ማይታይ መጠን ማውረድ ከቻለ ትልቅ ስኬት ነው። ስለዚህ ሁሌም በየ6 ወሩ ይሄንን መቀጠል ነው ያለበት። በቃ ስለዚህ ከዚህ ጋር አያይዤ ትንሽ ላንሳ ብዬ ነው።
ትክክል። ያ ቅድም ያነሳኋት ጥያቄ እንደተጠበቀች ሆና አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
Hello።
ጤና ይስጥልኝ።
አሮን እባላለሁ።
እሺ፣ ስለ ደወሉ እናመሰግናለን። ከየት ነው?
ከትግራይ ክልል።
እሺ፣ በጣም አድርገን እናመሰግናለን አሮን ከትግራይ ክልል። እስቲ ባነሳነው ርዕሰ ጉዳይ ላይ ያለው ሀሳብ ምንድን ነው?
እሺ፣ አሁን ያለው የቫይረስ ስርጭት እንዴት እየተስፋፋ እንደሆነ አሁን አስደንጋጭ የሆነ መምጣቱ አሁን ቁጥሩ ላይ እያየን ያለ ነው። አሁን ግን ትንሽ ችግሩ አንድ ግንዛቤ በማስጨበጥ እጥረት አለ፣ awareness። ሁለተኛ የግብአት እጥረት አለ። ሶስተኛ የበጎ ፈቃደኛ ያው እንቅስቃሴ አለመኖር፣ ያው አራተኛ የባለድርሻ አካላት መመናመን ሊሆን ይችላል ብዬ ነው የማስበው። ለምሳሌ አሁን እኛ አካባቢ፣ እኔ ወደ ሰሜን አካባቢ ነው ያለሁት፣ ሳየው በግንዛቤ አካባቢ አሁን NGO ዎቹ እየሰጡ ያሉት በ trauma እና በ protection ትኩረት አድርገው እንጂ በ HIV AIDS እየተሰጠ ያለው የግንዛቤ እንቅስቃሴ ይታይ አይደለም ያለው። ስለዚህ ይሄኛው ነገር ያው ትኩረት ቢሰጥበት ጥሩ ነው ይመስለኛል። ሁለተኛ የባጀት ወሳኝ አይደለም። ያው በጎ ፈቃደኛ ሆነን ስንሰራ ድሮ እኛ ተማሪዎች ሆነን በጀት አንጠይቅም ነበረ። ምክንያቱ የ awareness ስራ ለራሳችንና ለሕዝባችን ስለነበረ ማለት ነው። አሁን በግብአት እጥረት ስል ደግሞ የኮንደም እጥረት ነበረ፣ መጥፋትም ነበረ። የመመርመሪያ kit ደግሞ እጥረት ነበረ። ስለዚህ እኔ ለራሴ ቢገርማችሁ ማለት ነው በ2 አመት ባለፈው ሳምንት ነው check ያደረኩት። በ2 አመት ስላልነበረ kit በ2 አመት ነው ባለፈው check ያደረኩት፣ kit አልነበረም። ስለዚህ የግብአት እጥረትም ለራሱ እንትን አለ፣ ችግርም ስላለ ማለት ነው። እና ከጤና ይሄ ለጤና ሚኒስቴር ብቻ የሚሰጥ assignment አይደለም። ይሄ ሌሎች የድርሻ አካላት ትኩረት መስጠት አለባቸው። መንግስት ለራሱ ማሳተፍ አለበት እና የሁላችን ነው። አሁን በቅርቡ በነበረው ያው እንደምናየው ችግር በሀገሪቷ ማለት ነው ለጤና ሚኒስቴር ብቻ አይደለም፣ ለመንግስት ራሱ ለወጣቶች ሚኒስቴር ራሱ ትልቅ የቤት ስራ ነው። ምክንያቱ የሀገሪቷ የደም ስር ወጣት ነው።
ስለዚህ መስራት ያለበት ጤና ሚኒስቴር ሳይሆን ሌላ የድርሻ አካላትም ያው ፕሮጀክት በመንደፍ የሚሳተፉበት አጋጣሚ ቢፈጠር እላለሁ። ይቅርታ፣ አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሆንልዎት። ጥሩ ሀሳብ ነው ያነሱልን። ቀደም ሲል አቶ ሀብታሙ አንድ ሀሳብ አንስቼ የነበረ ከእሳቸውም ሀሳብ ጋር ይገናኛል። ግን የመጀመሪያው ጥያቄያችንም ሲያነሱ እንደነበረው እንግዲህ በዓለም አቀፍ ደረጃ ትልቅ ንቅናቄ የተደረገበት ጉዳይ ስለነበረ ያኔ ትልልቅ ፈንዶች ነበሩ። አሁን ላይ ግን አንደኛ በሀገራችን ይሄ በጣም አስጊ ላይሆን ይችላል በሚል እሳቤም ጭምር የእነሱ ጉዳይ ላይሆን ይችላል እና ይሄ ግን ሄዶ ሄዶ ደግሞ ሌላ ነገር እንዳይፈጥር ማን ምን ምን እንዴት መደረግ አለበት? ባለድርሻ ግለሰቦች፣ ተቋማት እንዴት ነው ይሄ ጉዳይ ላይ መስራት ያለባቸው?
ትክክል። በጣም ወሳኝ
ግን አንድ ጥያቄ አለች። ምናልባት የውጭው ነገር ይሄንን ሁኔታ ለመደገፍ ፍላጎት ያለ ይመስላል ወይ? የዓለም አቀፍ ሁኔታ ይታወቃል። አሁን ላይ እኔም ፍርሃት ስላለኝ።
ትክክል ነው። Normally እንደ ፕሮጀክትም እኮ ፕሮጀክት የሆነ ቦታ ላይ መቆም አለበት እና እንግዲህ HIV ኢትዮጵያ ውስጥ መደገፍ ከጀመረ እኮ 30 ዓመት ሆኖ አለፉ። Almost እኮ የአንድ ትውልድ እድሜን አልፏል። ስለዚህ እየቀነሰ እየቀነሰ ይሄዳል። ግን አሁን even ድጋፉ መቀነሱ ሳይሆን ትልቁ ያኔ የጸረ HIV ሕክምና ላይ ሰው ስለሌለን ምንም መድኃኒት የሚወስድ መድኃኒት ላይ የምናወጣው ገንዘብ የለም። ስለዚህ ገንዘቡ የሚደገፈውን ድጋፍ በአጠቃላይ ለመከላከል ስራ ስለምናውል ለሁሉም ሰው ይደርስ ነበር፣ ለሁሉም ባለድርሻ አካል ማለት ነው። ሰው በጣም በስፋት ሁሉም የተንቀሳቀሰው በዛ ምክንያት ነው። በሚዲያው ተቋማት እንኳን ብናይ እኔ ነበርኩበትና በጣም ከፍተኛ ገንዘብ ነበር እንሰጥ የነበረውና ሰው እንቀጥር ነበር በየሴክተሩ ከፍተኛ ገንዘቡ ስላለ ማለት ነው። አሁን ግን ያ ገንዘብ መጥፋት ሳይሆን ያኔ ምንም ያልነበረን አሁን ግን 523,000 አካባቢ የሚጠጋ daily መድኃኒቱን የሚወስድ ሰዎች አሉ ሀገር ውስጥ። ስለዚህ ከምናገኘው grant ውስጥ 81% የሚጠጋውን መድኃኒትና የሕክምና መገልገያዎችን ነው የምንገዛው። 19% የሚጠጉትን አካባቢ ነው ለሌላው መከላከል ስራ፣ ለስልጠና፣ ለምን ለምን መጠቀም የምችዩ። በቃ more positive ን መርምረሽ ባገኘሽ ቁጥር ከገንዘብሽ ላይ ለሕክምናው ነው የምታውዩ ማለት ነው። So ዋናው ከኤችአይቪ ፕሮግራም end ኡ ሁለት ነገር ነው። አዲስ መያዝን ማውረድ፣ በኤድስ ምክንያት ያለ ሞት ምጣኔ ከአንድ በታች፣ ሁለቱንም በ10,000 ሰው ከአንድ በታች ማድረግ ነው። እንደ ኢትዮጵያ ከሌሎች ሀገራት ጋር አንወዳደርም። ሁለቱም ከአንድ በታች ነው። አሁን currently አሁን እየሰራን ያለ ነው ስለ equity ነው። ከክልል ክልል ይለያያል፣ ከከተማ ከተማ ይለያያል ነው እንጂ እንደ አጠቃላይ ማህበረሰብ ማውረድ ችለናል። ስለዚህ resource ኡ እንደ ፕሮጀክት በቃ አሁን በ20 30 ከዛ በኋላ እየቀነሰ ይሄዳል ወይ? አሁንም እየቀነሰ ነው የመጣው፣ ወደፊትም እየቀነሰ ይቀጥላል። Globally ምን እያሉን ነው አሁን? Sustainability roadmap አዘጋጁና የዘላቂነትን ይሄ sustain አሁን የተገኘውን ስኬት በራሳችሁ መከላከሉንም ሕክምናውንም የመድኃኒቱንም። ለምሳሌ ደቡብ አፍሪካ ሀገራትን ብንሄድ እኮ መንግስት ነው መድኃኒትን የሚገዛው። እኛን እንደውም 100% አሁን በነፃ ነው Global Fund የሚገዛልን። ሌላው መከላከል ፕሮግራምም አነሰም በዛ ይደገፋል። ስለዚህ በዚህን ያህል grant ኡ መቀነሱ ብቻ ሳይሆን ለጸረ HIV ሕክምና ተጠቃሚዎች ነው ለመድኃኒት ግዢ፣ ለ reagent ኦች ግዢ፣ ለምርመራ kit 8 ሚሊዮን የምርመራ kit እንገዛለን በየአመቱ። ያ kit በነፃ ነው ምርመራው የሚደረገውና እነዚህ ላይ ትልቁን ሀብት የምናውለው ከተገኘው ላይ ያው ቅድሚያ የምትሰጪው ለሕክምና ነው፣ ቀጥሎ መከላከሉ ነው። ስለዚህ ዞሮ ዞሮ ግን በጣም ትኩረት ሊሰጥ የሚገባውና ሚዲያም አብዝቶ ቢናገር የምንመርጠው ምንድን ነው፣ ማንኛውም ሰው እዚህ ኢትዮጵያ ውስጥ ከሴክተር ውጭ አይደለም። ወጣት ብንል በሁለት ሴክተር ውስጥ ነው ያለው፣ በትምህርት ቤት ያለና ከትምህርት ቤት ውጭ ያለ። ከትምህርት ቤት ውጭ ያሉትን በወጣት ስብዕና ማበልጸጊያ ማዕከላት አሉና አገር ውስጥ በጣም ብዙ።
እዚች ሀሳብ ላይ እንቆይና አንድ ስልክ የመጨረሻ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ሳራ እባላለሁ። ከኮረም ነው የደወልኩት።
እሺ ሳራ፣ ስለደወልሽ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለሽን ሀሳብ ንገሪን።
አዎ፣ እኔ አሁን 12ኛ class ተማሪ ነኝና
እሺ
አሁን አብዛኛው የሆነ ተጽዕኖ የሚያሳድሩት ትምህርት ቤት ላይ ነው።
ምን አይነት
Specially ማለት ነው። አሁን በጦርነቱ ላይ የሆነ እንደዚህ በጣም የሆነ በጣም ነገር ተፈጠረ፣ መከላከያ ምናምን ብዙ ነገር እጥረት ነበረ። ትምህርት ቤት ላይ በጣም በጣም አለ ማለት ነው።
እኮ ምን አይነት ተጽዕኖ ነው ያለው ትምህርት ቤት?
በቃ የሆነ እንትኑ የህብረተሰቡ ግንዛቤ በቃ የሆነ 14 15 እድሜ ክልል ላይ ያሉትን ያንን ነገር በጥልቅ አያውቁትም። ትምህርት ቤት ውስጥ ደግሞ የሆነ ግንዛቤ ሚዲያዎች ላይ እንደዚህ በተከታታይ ሚዲያ እንደዚህ በትምህርት ቤቶች ላይ የሚነገር ከሆነ ሰውም ሊሰማው ይችላል። በቃ አሁን ማለት ዝም ብሎ ተዳፍኗል ማለትም ይቻላል። ሰው ለራሱ አይሰማውም ያለው እንዳለ ለራሱ ተረስቷል እና በተደጋጋሚ በየሚዲያው እና በየትምህርት ቤቶቹ ፓርላማ ምናምን ላይ እዛ ያለውን ግንዛቤ ቢሰጡ መምህራኖችም ተማሪዎችንም ይሰማሉ ብዬ አስባለሁ።
በጣም አድርጌ አመሰግናለሁ። ጥሩ መልእክት ነው የነገርሽን። በተለይ የትምህርት ቤት ሚኒ ሚዲያዎች በ90ዎቹ ትልቅ ድርሻና ትልቅ ሚና ነበራቸው። በማስታወስ ረገድም ጥሩ ሀሳብ ነው ያነሳሽው። በጣም አድርገን እናመሰግናለን። መልካም ጊዜ ይሆንልሽ። መልካም። ቀደም ሲል ሀብታሙ አንስተን የነበረውን ሀሳብ መቀጠል እንችላለን። በሁለት ሴክተሮች ወይም ሁኔታዎች እናያቸዋለን ያልነው
ወጣቶችና አፍላ ወጣቶች፣ አጠቃላይ ወጣትን ከ15 እስከ 29 የእድሜ ክልል ያለው ከፍተኛውን የኤችአይቪ ስርጭት ምጣኔ burden ኡ የተሸከመው ስለሆነ አዲስ መያዝን በተለይ፣ ስለዚህ እነዚህ ልጆች ምንም ጤና ሴክተር ሳይሆን ባለቤት አላቸው። በቃ በትምህርት ቤት ላሉት ትምህርት ሚኒስቴር እስከታች መዋቅር አሉ። So ትምህርት ተቋም ማንኛውም ሴክተር ደግሞ የኤችአይቪን ስራ የራሱ መደበኛ የስራ አካል አድርጎ መስራት በመንግስት cross cutting ተብሎ ከተቀመጡ አንዱ ኤችአይቪ ነው። ስለዚህ ግዴታ ነው mainstream አድርጎ መስራት።
በቅዳች ነበር mainstream ማድረግ
እና ያ አሁን ምን ይመስላል ቢባል ትልቁ ችግር አሁን ባለድርሻ አካላት ድርሻቸውን ቢወጡ yes sustain አድርጎ epidemic ኡን በቃ በተባለው ጊዜ መቆጣጠር ይቻላል። So እዛ ጋር ትልቅ ክፍተት ነው ያለው። በትምህርት ሴክተሩ ሄደን ብንመለከት ትናንት ዩኒቨርሲቲ የሚያክል ተቋም ላይ መዋቅር ከነበረበት አሁን መዋቅር የለም። ሲፈርስ እንዲሁ ነው የሚፈርሰው። ትምህርት ሚኒስቴር የኤችአይቪ ዘርፍ ነበረው ሙሉ ሙሉ ሲፈርስ እንደው ምንም በቃ አለምንም ነው የፈረሰው። ስለዚህ አሁን እዛ አካባቢ ያለው response assessment ን ብዙ ሰርተን እያየን ነው። በትምህርት ተቋማት ብዙ ነገሮች የሉም፣ almost የሉም። ስለዚህ ያ ሲሆን ግልጽ ነው በቃ ልጆች ከየት ይስሙ?
ከየት ይስሙ? አሁን ያለችው እኮ በጣም
እና አዎ ምንም በቃ በሚያሳዝን ሁኔታ ነው response ኡን እኮ አሁን ጥናቱን እንኳን ውጤቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አምና ያጠናውን ብትመለከቺ ለማመን ይከብድሻል። እንዴት ነው ያን ያህል ግንዛቤ ዝቅ የሚለው ብለሽ ማለት ነው። ያን ግን ልጆችን በማናገር ማየት ትችያለሽ። በየዙሪያሽ ባለሽ እንቅስቃሴ ተማሪ አካባቢ ያለውን ነገር ማየት ትችያለሽ። እና ስለዚህ ማንኛውም ሰው እኛ ሀገር ውስጥ በሴክተር ነው። ስለዚህ እኛ 10 ሶስት ይበልጥ ተጋላጭና ትኩረት የሚሹ ብለን ሰባት የለየናቸው የማህበረሰብ ክፍል ቅድም የዘረዘርኩሽ ሁሉም ሴክተር ውስጥ ናቸው። ሴተኛ አዳሪ የሚመለከተው ተቋም አለው፣ ሴቶችና ማህበራዊ። ስለዚህ ከትምህርት ቤት ውጭ ያሉ ወጣቶችንም ብንመለከት ወጣት ስብዕና ማበልጸጊያ ማዕከላት አሉ፣ ለእነዚህም ሴክተር አሉ። ረዥም ርቀት አሽከርካሪ ብንል ሴክተር አሉ የሚመለከተው። So እያንዳንዱ እነዚህ development scheme አካባቢ ያሉ ተንቀሳቃሽ ሰራተኞች ለኤችአይቪ ተጋላጭነት ከፍ ያለባቸው ቦታዎች የሚባሉትም ተቋማት አላቸው ያንን የሚያስተባብሩ፣ ስራ እድል ፈጠራም በይ ሁሉም አሉ፣ ተቋማት አሉና ሁሉም ተቋም ድርሻውን በአግባቡ ቢወጣ፣ ቅድም የጋምቤላም case አንዱ ጎጂ ልማዳዊ ድርጊት ተብሏል። So ባለቤት አለው ለዛ አሁን እንደ ፌዴራልም እንደ ክልልም ባለቤት አለው። ስለዚህ እነዚህን ነገሮች በአግባቡ ሁሉም ባለድርሻ አካላት ድርሻቸውን ቢወጡ yes የውጭ ምንም ሀብት አያስፈልገንም። ምክንያቱም ኤችአይቪ mainstream አድርጎ ለመስራት ገንዘብ ብዙ አሁን ለምሳሌ ኢቢሲ ስለ ኤችአይቪ መልእክት ለማስተላለፍ ገንዘብ አያስፈልግም። በቃ ብዙ አየር ሰዓት አለው እጁ ላይ፣ ከዛ ውስጥ የሆነ ቦታ ላይ አስገብቶ ማስኬድ ነው። Mainstream ማለት ዋናው stream ላይ ማስቀመጥ ማለት ነው። ለዚህ ብሎ ለብቻ stream አለመፍጠር ነው። ስለዚህ እያንዳንዱ ሴክተር የራሱ ስራ ላይ አንድ ላይ ማስኬድ ቢችል ኖሮ የማህበረሰቡን ተጋላጭነት ሁሉም መቆጣጠር ይችላል ነው። ስለዚህ ከዚህ አንጻር ባለድርሻ አካል ያልናቸው ሁሉ በትክክል ይታወቃል፣ ማን ምን ይሰራል። እና ሌላው ሳላነሳ ማላልፎ በምክር ቤት ነው እንደ ሀገር የሚመራው። በሀገሪቷ ፕሬዚዳንት ነው ምክር ቤቱ የኤችአይቪ ኤድስ የሚመራው እና ረዥም ዓመታትን አሁን ወደ ኋላ ብናይ አልተሰበሰበም። በከፍተኛ አመራሩ በየደረጃው ባለው አመራር ትኩረት በጣም እየተነፈገ መሄድ አንዱ ትልቁ challenge ነው። የክልል ምክር ቤቶችም ኤችአይቪን ተሰብስቦ በ6 ወር እየገመገሙ አይደለም። እንደዛ ያኔ ውጤት የመጣው ዝም ብሎ አይደለም። በምክር ቤት ደረጃ ነበር የሚመራው። አሁንም አዋጁ ምክር ቤት ነው፣ ጤና ሚኒስቴር ሳይሆን በምክር ቤት ነው የሚመራውና ምክር ቤቱ ግን አልተሰበሰበም እስካሁን። የክልሎችም ብንሄድ የክልልም ጤና ሳይሆን ምክር ቤቶች ናቸው የሚመሩት። ስለዚህ ኤችአይቪ ምክር ቤት ተብሎ ለብቻ በአዋጅ የተቋቋመ አለ። በክልል ርዕሰ መስተዳድሮች የሚመራ፣ በዞን አስተዳዳሪዎች፣ በወረዳ አስተዳዳሪ የሚመራ ማለት ዘርፈ ብዙ ምላሽ ስለሆነ ማለት ነው። ስለዚህ ይሄንን በአግባቡ ገምግሞ ከመምራት አንጻር በጣም ትልቅ ክፍተት አለ እና ዋናው ስኬቱ ነው መዘናጋትን ያመጣው። ግን ከ2 ወደ 605 ሺህ positive አሁን ከመጣን፣ ከ605 ሺህ positive ከተዘናጋን እንደነ ጎረቤቶቻችን እንደነ ኡጋንዳ ወደ ብዙ ወደ ኋላ ልንመለስ ስለምንችል በጣም በጥንቃቄ አሁን ባለንበት ሂደት ውስጥ መሄድ አለብን።
በጣም ካለው ነገር ደግሞ በተለይ ወጣቱ ላይ እያየን ካለው ነገር ጉዳዩን ካለመረዳቱ፣ ካለመገንዘቡ፣ እውቀትም በጉዳዩ ላይ ካለመኖሩ አንጻር ስታየው ወደፊት ብዙ ሁኔታዎች አደጋ ሊሆኑ እንደሚችሉ ምልክቶች አሉ። ያ ስጋት ነው ለእኔ። ወደ አቶ ቢኒ አመጣለሁ። በጣም አስታውሳለሁኝ በተለያዩ ትምህርቶች ያኔም 90ዎቹም ላይ ሲያስተምሩ የጤና ባለሙያዎችም ሊሆኑ ይችላሉ፣ እንደናንተም አይነት ሰዎች ሊሆኑ ይችላሉ። በተለይ ጦርነት ይሄንን ኤችአይቪን የማስፋፋትና ሌላ መልክ የማስያዝ አንድ አጋጣሚ እንደሆነ ይነሳልና እዚህም እዛም ያሉ ግጭቶች ለዚህ ምክንያት ሊሆኑ እንደሚችሉ እኔ ይሰማኛል። አንዳንድ fact ኦችም አያለው፣ ያው ከጤና ሚኒስቴር አልወሰድኩትም እንጂ በራሴ ያየኋቸው ነገሮች ናቸው። እና ምንድን ነው እዚህ ላይ ያለው እውነት?
እኔ በዚህ ላይ መረጃ ለመውሰድ ሞክሬ ነበር።
እሺ።
እና ጦርነት ኤችአይቪን ያስፋፋል አንዱ ማለት ነው። ሁለተኛ ድህነትም ኤችአይቪን ያስፋፋል።
ትክክል።
ድህነት ማለት ነው። ሁለት አስቀያሚ ከተማዎች የሚባሉት ድህነትና ኤችአይቪ ናቸው። ሁለት አስቀያሚ ከተማዎች ናቸው። ለምንድነው? ምግብም ሳታገኝ መድኃኒት የሚወሰድ በጣም ስለሚከብድ ማለት ነው። እና ኢትዮጵያ ውስጥ አሁን ያለው የእርስ በርስ ጦርነት ኤችአይቪን በደንብ ነው የሚያስፋፋው። አሁን ቅድም አድማጫችን ከምስራቅ ወለጋ ደውሎ ነበርና እኔ እዛ ተቀምጬ ነበር። Cash crop area ነበር ጊምቢ ላይና ለማስተማር ተቀምጬ ነበር። ጉሊሶ፣ አይራ ጉሊሶ፣ ደምቢ ዶሎ፣ ጊምቢ እነዚህ አካባቢዎች ላይ በሙሉ የኦሮምኛ ኤችአይቪ የሚያስተምር ፊልም ይዘን ረጅም ጊዜ ተቀምጬ ነበርና ጥሩ ውጤት የነበረበት አካባቢ ነው። አሁን ጦርነት አለበት እዛ አካባቢ ላይ፣ የሰሜኑ ጦርነት እንዳለ ነው። አፋር ላይ እንደነበረ ነው። አማራ ክልል ላይ። ስለዚህ ኤችአይቪ ኤድስ ጦርነት ያስፋፋል። ብዙ ጊዜም ኢትዮጵያ ውስጥ ኤችአይቪ ኤድስ ሲገኝም ወታደሩ ላይ የተገናኘው ብሔራዊ ውትድርና ዘማቾች ላይ፣ ብሔራዊ ውትድርና ዘማቾች ላይ 1976 በ525 ወታደሮች ላይ በተደረገ ምልምል ወታደሮች ላይ የተደረገ ምርመራ ነው ኤችአይቪ የተገኘው። እና 1983 ወታደሮች ሲበተን ይዞት ነው ወደ ገጠር ኤችአይቪ ይዞት የገባው። ይሄ
ማስረጃ
ያለው ማለት ነው። በደንብ ማስረጃ የተገኘለት ማለት ነው። እና ምንድነው አሁን እኛ ሀገር ውስጥ ኤችአይቪ ኤድስን ለመከላከል ሰላም ወሳኝ ነው። ሰላም ኤችአይቪ ለመከላከል ብቻ ሳይሆን ለሰው ልጅ በጣም አስፈላጊ ነገር ስለሆነ ማለት ነው። ኤችአይቪ ማለት ኤችአይቪ ብቻ ተብሎ ሳይሆን ሰላም እጅግ አስፈላጊ ነው። መድኃኒት አልደረሳቸው ከዳንግላ የተወለደልኝ የደወለችልኝ የልጄ እናት አለች፣ ከኮምቦልቻ፣ ከትግራይ፣ ቅድም እንዳለው ማለት ነው ልጁ እና
መድኃኒቱን ጀምረው
መጀመሪያ ሲያቆሙ ማለት ነው። እና ይሄ ነገር አለ ተደውሎልኛል ብዬ ከስቱዲዮ በፊት ለአቶ ሀብታሙ ነግሬው ነበር። አድርሰናል ምናምን ነገር ብሎ ነበር እና በመረጃ ደረጃ ደስ ያለኝ ነገር አለ። ቶሎ ብለን እንደዛ የተሳካልን ነገር የለም አለኝ አቶ ሀብታሙና እኔም ትንሽ ተረጋጋሁ እንጂ እኔ በትክክለኛ ነገር ዳንግላ ተደውሎኛል፣ ልጄ እናት አለች ከኮምቦልቻ እና ከትግራይ። ከፕሪቶሪያ ስምምነት በፊት ትግራይ ላይ በጣም አልነበረም። ያው ሰው ይከፋፈል ነበር መድኃኒቱ ማለት ነው። ያ ደግሞ ካነሰክ ደግሞ ለአንድ ቀን እኔ አሁን አቋርጬ አላውቅም። ከጀመርኩ መድኃኒቱ ለ17 ዓመት አቋርጬ አላውቅም። እና ምንድነው መድኃኒት ስለዚህ እንትኑን መፍትሄ ማግኘት አለበት። እኛ ጋር ያለው የእርስ በርስ ጦርነት መፍትሄ ማግኘት አለበት። ፍልሰትም ምንድነው መፍትሄ ማግኘት አለበት። በመንግስትም በተዋጊ ኃይሎችም ስለ ህዝባቸው ሲሉ ሁለቱም ኃላፊነታቸውን ወስደው ሰላም አማራጭ የለም። እኔ ስነሳ ኤችአይቪ ሳስተምር ኢትዮጵያ በመንገድ ሲያልፍ ማየት አስደስተኛል። ኢትዮጵያ እኮ እንዳይታመም በሸርተቴ እንዳይሞት የተነሳሁት አሁን በጦርነት እያለቀ ነው። ስለዚህ ይሄ ነገር በጣም ከባድ ነው እና አንዳንዴ እንትን እላለሁ፣ ፕሮጀክት ሰርቼ ልወጣ ስል ሰውስ በጦርነት ሲሞት አይደለም እንዴ እያልኩ እየጻፍኩ የምመለስበት ነገር አለኝ። ቅድም እዚህ ከመግባታችን በፊት ትምህርት ቤት አካባቢ ላይ ስላለው ብዙ ነገር አያለው። ለአቶ ሀብታሙ እዚህ ከመግባታችን በፊት እየተናገርኩ ነበር። ትምህርት ቤት ላይ መሰራት አለበት። ትምህርት ቤት ላይ በጣም መሰራት አለበት እና እነሱን ልጆች ማዳን አለብን እና ጦርነት
ጦርነቱ ምንድን ነው የሚያባብሰው? በተለይ ፍልሰቱንም አሁን እንግዲህ በሰሜኑ የሀገራችን ክፍል አመታት የቆየ ማለት 2፣ 3፣ 4 አመት ብለን የምንቆጥረው ጊዜ ነበረ።
ፍልሰቱ
ከዛ ፈልሶ ሰላም ወዳለበት አካባቢ ነው የሚመጣው። ያው በአንጻሩ
ፍልሰትም አለ።
ተፈጥሯዊ ነው።
ተፈጥሯዊ ነው።
Instability ካለ።
ሁለተኛ ደግሞ እሱን ተከተው ወታደሩን ተከትለው የሚሰፍሩ ሴተኛ አዳሪዎችም አሉ።
አይደል?
አዎ አሉ፣ ይሰፍራሉ። ወታደር በሰፈረበት ሴተኛ አዳሪ ይሰፍራል። እና የተጋለጡ ናቸው ካሉት እነዚህ ከ long truck driver commercial sex worker ኦች እኮ military ውም እኮ አለበት፣ አንዱ መለዮ ለባሹ አለበት። ስለዚህ ምንድነው ይሄ ላይ መሰራት አለበት። እኔ አሁን እዚህ ላይ ያለም ስለ HIV ምናምን ብቻ ሳይሆን ኢትዮጵያውያን ከተደማመጥን ዜማችን አንድ ነው። ማንም የማንም ጠላት የለም። ድህነት ላይ ነው መዝመት ያለብን። ኢትዮጵያውያን ጠላት አንደኛ ጠላታችን ድህነት ነው። ተባብረን ከተደማመጥን ዜማችን አንድ ነው፣ ድህነት ላይ ነው። ማንም የማንም ጠላት የለም። ስለዚህ የጋራ ጠላታችን ላይ የአዋራጅ ህይወት የመሰረታዊ ፍላጎት ገደብ የሆኑ ድህነት ላይ አሁን ከኤችአይቪ ቁጥር የጨመረ እኮ ድህነታችን ነው። ኤችአይቪ ባለጸጎች የሚያደርገን ድህነታችን ነው። ስለዚህ ድህነት ላይ መዝመት ያለብን እና እኔ እንትን አለሁ፣ እኔ ኢትዮጵያዊን በጣም ነው የምወደው። የሰው ልጅ በሙሉ እወዳለሁ። ኢትዮጵያ በመንገድ ማየት ያስደስተኛል። ያስነሳኝም እሱ ነው ለማስተማር። አሁን ስሰማ እንትን አለሁ፣ የምንጋደልበት ታሪክ መቆም አለበት። ሰላም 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 እና ይሄ ስላለው ስለዚህ ከኛ ከኤችአይቪ ብቻ ሳይሆን ስኳር እንትን ይችላል፣ ኩላሊት አለ፣ ብዙ ነገሮች አሁን ንኬት የሚጠፋው ብዙ ነገሮች የሚጠፉት እኮ ምንድን ነው?
ውጤቱ ብዙ ነው። ጤናማ ያልሆነ ውጤት
ስለዚህ ሰዎች መድኃኒት ሊደርስላቸው አልቻለም፣ ምንድን ነው መንገድ ስለሚዘጋ ነው። ስለዚህ በአትኩሮት ሁሉም
መድኃኒት ሲቋረጥ ደግሞ በጣም አደገኛ ነገር ይፈጠራል።
መንግስትም የራሱን ኃላፊነት ወስዶ፣ እኔ ለምሳሌ ፕሮፌሰር መስፍን አርአያ 10 ዓመት የኛ ቦርድ ሰብሳቢ ነበር፣ አብሬያቸው ሰርቻለሁ። አሁን ሰላም ላይ እየሰሩ ነው ያየሁት እና ምንድን ነው ሰላም እኔ በትክክለኛ ምንም አማራጭ እኮ የለውም። እና ኤችአይቪ ለመከላከል ብቻ ሳይሆን እግረ መንገዴን እኔ ኤችአይቪ ብቻ ተወካይ ሆኜ መቅረብም አልፈልግም። ብዙ የሚያሳስበኝ ነገር ስላለ ማለት ነው። እና የኛው ሰላም ላይ መሰራት አለበት።
መልካም። አንድ ቢኒያም እንደው አግኝቼ ሳልጠይቅ ማላልፈው ነገር ምንድን ነው፣ እውነት ነው ከኤችአይቪ ጋር በኤችአይቪ ማለት ነው ኤችአይቪ በደማቸው ውስጥ ያሉ ሰዎች በተለይ መድኃኒቱን በጥንቃቄ ወስደው ረዥም ዓመት መኖር ይችላሉ። ይሄ እንዳለ ሆኖ ግን አሁን ይሄ ረዥም ዓመት መኖርም በጣም ሰው ሊዳፈረው እንዳይችል ብዬ ነው፣ ማዘናጋት እንዳይፈጠር ብዬ አስባለሁ። እና ይሄ ማለት ግን really በቃ እንደፈለገን ያደርገናል። ይሄ ውጤታማነታችን ከጤናማው ባሻገር ይጨምረዋል ወይ? ምንድን ነው ያለው አጠቃላይ ይሄ ነገር እዚች ጋር እቺ ልዩነቷን እስቲ?
እኔ አሁን ሳይ ቤተክርስቲያን ከሚሄደው እኔ ሆስፒታል ማርሴ ብዙ ጊዜ ነው የሚያመኝ። አሁን ራሱ እንኳን እዚህ ውስጥ እንኳን refer ተጻፈልኛል ኪሴ ውስጥ የያዝኩት ማለት ነው፣ ወደ አለርት ማለት ነው። ስትኖር ከጉዳት ጋር መኖር ማለት ነው። አንዱ ስታከም ሌላ ያመሃል። አሁን ሰው ሲናገር ምናምን የሚል ይላል ኤችአይቪ ምናምን እኮ ቀላል ነው ምናምን ይላል። አይደለም። በጣም ብዙ ህመሞች አሉት ከእሱ ጋር ተጓዳኝ ህመሞች፣ በጣም ብዙ የምትጎዳ የምትከፍለው ማህበራዊ ዋጋ ታጣለህ። ልትማር ትልና ታቆማለህ። ትንሽ ከሄድክ በኋላ መንጃ ፈቃድ ታወጣና ታቆማለህ። እቁብ ትጀምርና ታቆማለህ። ብዙ ነገሮች ትጎዳለህ። የሆነ ለምንድን ነው ብለህ ማለት ነው። እና አሁን ጥሩ ብሮች ነበሩኝ እና ሊይዛቸው አልፈልግም። ነገ እሞታለሁ ምናምን ትላለህ እንትን አትላቸውም እንጂ አሁን በፊት እንደነበረው ቢሆን ኖሮ ሌላ ነገር ትሆናለና ምንድነው እኔ ማስበው ምንድነው ኤችአይቪ እንደዚህ እንደምትንቀው ህመም ምናምን ነገር አይደለም። በጣም ማህበራዊ ዋጋ የሚያስከፍል በጣም አስቀያሚ በሽታ ነው። ሰው እንደዚህ ቀላል አድርጎት እንትን ይሻላል ምናምን እንደሚለው አይደለም። ስለዚህ ለዚህ ነው እኮ መጥቼም እዚህ ላስተምር የፈለግኩት እንደዚህ እንደምትናገረው አይደለም። ሁለት የማዋፈር ባህሪ ያለው መድኃኒቱ ያወፍርሃል፣ ይነፋፋል እና ያ እንትን ሆነሃል አይደለም። ያው ትወስዳለህ። ሁሌ ኬሚካል የወሰድክ ነው የምትኖረው ማለት ነው። ኬሚካል ነው የምትወስደው። እድሜ ልክም ወስነህ የምትገባበት ነገር ነው። ካቋረጥከው ከባድ ነው። ራሱም የራሱ ችግር አለው። መድኃኒቱ ራሱ ይጥላል። አሁን ዓለም የደረሰበት መድኃኒት ዓለም ይደርሰናል ያለ በ subsidy አሁን የቀረ ከ20 ዓመት በፊት የቀረ መድኃኒት ምን ወስዳለን እኛ?
ድሀ ስለሆነ።
አዎ። ስለዚህ የተሻለው መድኃኒትማ አለ፣ የተሻለው መድኃኒትም አለ። ግን ይሄ ማቅረብ የሚቻለው ይሄ ነው ስለሆነ ነው በ subsidy የመጣ ይሄን እንወስዳለን ነው። ስለዚህ የተሻለ መድኃኒት አለ። ብዙ ሰው ይወድቃል፣ እግሩ ያብጣል፣ ብዙ ያመዋል፣ ብዙ ነገር ያመዋል። ስለዚህ ይሄ መድኃኒቱም ራሱ በቂ ሆኗል ሊያግዘኝ ይችላል ሀብታም ከፈለገና ዓለም የደረሰበት ነገር አለ። ስለዚህ ምንድን ነው ያለብን? እንደ ሀገር ነን። ወደፊት ስንሄድ ማንም ሊረዳን አይችልም። ያለን አቅም ምንድን ነው? ራሳችንን ለምናደርጋቸው ወሲባዊ ነገሮች ኃላፊነት ሊሰማን ይገባል። ኃላፊነቱን ወስድ ይገባል። ለምናደርጋቸው ወሲባዊ ግኝቶች ተፈጥሮ ማንም መከልከል አይችልም። ግን ለምናደርጋቸው ወሲባዊ ግኝቶች ኃላፊነት ሊሰማን ይገባል። ከኤችአይቪ ቫይረስ ጋር የሚኖሩ ሰዎች ደግሞ ላልተያዘው ማህበረሰብ ኃላፊነታቸው መውሰድ አለባቸው። ማህበረሰቡ ደግሞ ከኤችአይቪ ቫይረስ ጋር የሚኖሩትን ሰዎች ዋጋ ያላቸው የህብረተሰብ ክፍሎች ናቸው። እነሱ መንከባከብ አለበት። ኤችአይቪ መያዝ ማለት ምንም መስጠት የማይችል ምንም ተስፋ የሌለው አይደለም።
ብዙ መስጠት የምንችለው ነገር አለ። የታመመውን ሰው ለሌሎች ሰዎች ርኅራኄ ማሳየት እንችላለን። ለሌሎች ሰዎች ፍቅርን ማሳየት እንችላለን። ሌሎች ሰዎች ሲጎዱ እንባችንን ማሳየት እንችላለን። ይሄ ትልቁ ስጦታ፣ ውብ ስጦታ ይሄ ነው። ስለዚህ ሁላችንም ከውብ ሸማ የተሰራን ሰዎች ነን። አንዳችን ለአንዳችን እናስፈልጋለን። መጎዳዳት የለብንም። መጎዳዳት የለብንም። በጣም ተፋቅረን ተከባብረን ያለን እንኳን ሁሉ ነገር እንኳን አይደለም ተዋግተን አይደለም እኮ ተዋግተን ያለብንን ችግር በፍቅርም እንኳን ለማሳለፍ ትልቅ ጽናት የሚያስፈልገን ህዝቦች ነን። ስለዚህ ማድረግ ያለብን ምንድን ነው? ተዋግተን ተባልተን አይደለም፣ በፍቅር መኖር አለብን። ተረዳድተን ይህን ያለብን የመጣብን ነገር ሁሉ በሁሉም ዘርፍ በኩል ማለት ነው፣ HIV ብቻ ነው፣ የሁሉም ያሉ ዘርፎች በሰላም ብቻ ነው ልንፈታው የምንችለው። ይህንን ላሳልፍ እንፈልገው።
በጣም አድርጌ አመሰግናለሁ። ጥያቄን በሚገባ ተመልሷል። ወደ አቶ ሀብታሙ እያጠቃለልኩኝ ነው። በአጠቃላይ እንግዲህ ያነሳናቸው ቁጥሮች መጀመሪያ ላይ ስጠይቅህም ያነሳቸው ቁጥሮች አሉ። ቀደም ሲል ደግሞ በመልስ በሚመስል ነገር ቁጥሮች ችላ ከተባሉ፣ ዝም ከተባሉ እጥፍ ጨምረው ማናገኝባቸው ጊዜ አይመጣም ብሎ መገመት አይቻልም እና አሁን ያለንበት ሁኔታ በተለይ የህዝቡ መዘናጋት፣ ነገሩን አጀንዳ ያለማድረግ ጉዳይ ሌላ መከራ እንዳያመጣ ስጋት አለኝና በተለይ ለማህበረሰቡ ምንድን ነው ያለ መልእክት? በራሱ መንገድ አንዳንድ ነገሮችን እንዲያደርግ፣ ራሱ እንዲቆጣጠር።
ጥሩ ነው። I think ማንኛውም ማህበረሰብ መጀመሪያ ማንም ማህበረሰብ ራሱን ራሱ ነው መከላከል ያለበት። ግን ማህበረሰብን ማንቃት ያለብንን ያህል ደግሞ ሄደን ዘመኑን በሚዋጅ መልኩ ማንቃት ደግሞ ከሚመለከተው አካል ያው ውዴታው ሳይሆን ግዴታው ነው። የመንግስት አካላት እኛንም ጨምሮ ማህበረሰቡን ከዚህ ቫይረስ መከላከል፣ ወጣቱንም ቢሆን ማወቅ የሚገባውን እንዲያውቅ ማድረግ ለመንግስት ውዴታው አይደለም፣ ግዴታው ነው። ስለዚህ ከዚህ አንጻር እኛ ማድረግ ያለብንን ርቀት ሄደን መስራት አለብን። ግን እኔ በጣም እንደ ሁሌም እድል ካገኘው ሳልናገር ማላልፈውን ላንሳ። እንግዲህ ትውልድ የሚታነጸው አንዱ በቤተሰብ ነው። ሰው አሁን ቤተሰብ ለልጁ የሚጠይቀውን ነገር no እያለ ነው ወይ ነው። በቃ ይሄም ቤተሰብ በጣም ራሱን ቢፈትሽ ልጅ የጠየቀው ነገር ሁሉ እሺ የሚባልበት almost ከስልጣኔ ጋር አጉል ቀላቅለ ነው። አሁን እኮ ማን ድሮ እኛ ትምህርት ቤት እንደምታውቂው ማን የድሃ ልጅ እንደሆነ፣ ማን መካከለኛ ቤተሰብ፣ ማን ሀብታም እንደሆነ በቃ ከለበሰው አይተሽ ታውቂያለሽ። ከያዘ አሁን ግን ያን ማወቅ አትችይም። ሁሉም ያለ የሌለ ቁብ ላይ ገብቶ እዳ ውስጥ ገብቶ የሌለ ነገር ለልጆቹ እያደረገ ልጆቹ ባደጉ ቁጥር need ኣቸው እየጨመረ ይመጣል። So ያኔ ማሟላት አንችልም። እኛ ሳንችል ስንቀር ልጆቹ ወደሚያሟላው ይሄዳሉ። ቀጥታ ምን እንደሚፈልጉ ይታወቃል አሁን ጊዜው። ስለዚህ ያኔ ባቻ ግፊት ወዳልተፈለገ ቦታ ልጆቹ በቃ ይሄዳሉ እንዳለ። ስለዚህ ይሄንን ቤተሰብ ቆም ብሎ ልጅ ቤተሰብን የሚያቅ ልጅ፣ የቤተሰብን አቅም የሚያቅ ልጅ እና productive ሊሆን የሚችል ራሱን የሆነ ልጅ የማሳደግ culture ኡ በጣም in place ተመልሶ ድሮ የነበረው መስተካከል አለበት ነው። አሁን ሁሉ ነገር ለልጅ መደረግ የለበትም። ልክ ያኖ ልክ አይደለም መባል አለበት። ያንቺን አቅም የአንቺ ልጆች ማወቅ አለባቸው። የሌለ አቅም ማሳየት የለብሽም። ምክንያቱም at some point afford ማድረግ አትችይም። እድሜያቸው በጨመረ ቁጥር አትችይም። ያኔ እነሱ ያን ነገር ይፈልጉታል፣ ማስቆም አትችይም። ወደሚያሟላው ይሄዳሉ ነው። አሁን ትልቁ አፍላና ወጣት ሴቶች ላይም ሆነ ወጣቶች ላይ ያለው ትልቁ ችግር ያ ነው። ሁለተኛው አካል ቤተ ትምህርት ነው ልጆችን የሚያንጸው። ቤተ ትምህርት ከቤተሰብ ቀጥሎ ትልቁን ኃላፊነት የሚወስድ ነው። ስለዚህ ቤተ ትምህርት ትናንት የነበረበት ቦታ ላይ ነው ወይ እነዚህ ተላላፊ በሽታዎች ላይ ቢባል አይደለም፣ ትልቅ መዘናጋት አለ እና so ያም በቦታው ተመልሶ ትልቁን ኃላፊነት መወጣት አለበት። ሌሎች ቀጥሎ እንግዲህ ያው የሚመለከታቸው አካል ብለን የምናነሳቸው ቤተ ሚዲያም፣ ቤተ እምነቶች፣ ቤተ እምነት አሁን እንግዲህ ኢትዮጵያ የእምነት አገር ናት። So ይሄ በሆነበት ነው አሁን እኮ አላስፈላጊ ተጋላጭነት እየተባለ አፍላ ላይ፣ ወጣት ላይ እነዚህ ሁሉ በእምነት ተቋማት ነው ልጆቹ ያሉት። ስለዚህ ከዚህ አንጻር እነዚህ ባለድርሻ አካላት በተለይ በተለይ HIV ምን እንደሆነ ቀላል ነው ወይ አይደለም። እንኳን የኤችአይቪ የጸረ HIV መድኃኒት ቀርቶ የአንቲባዮቲክ ጉንፋን ይዞን እንኳን 7 ቀን ሰዓት ጠብቀን በአግባቡ ወስደን መጨረስ አንችልም። ስለዚህ የጸረ HIV ሕክምና መከታተል አቶ ቢኒያም እንዳነሳው ቀለል አድርጎ መውሰድ በፍጹም ቀላል አይደለም። በፍጹም ከባድ ነው። ባይሆን ጥሩ ነው። ሲሆን ግን መፍትሄ ስለሆነ ነው የጸረ HIV ሕክምና የሚወሰደው፣ ጤናማ ህይወት መምራት የሚቻለው። ያ ጤናማ ህይወት ሲባል ግን በውስጡ ብዙ ነገር ያለው። ስለዚህ እያንዳንዱ ቢኒያም face ያደረገውን ሌላኛው ላያደርግ ይችላል። ከቢኒያም የተለየ ደግሞ ሌላኛው face ያደርጋል እና ይሄ በጣም ማንኛውም መድኃኒት ለአንድ ሳምንት ለ3 ቀን የምንወስደው እንኳን የራሱ የሆነ ብዙ ተጽዕኖ የጎንዮሽ ጉዳቶች አሉትና ከዚህ አንጻር ማንም በተለይ በተለይ አዲስ በኤችአይቪ አንድም ሰው እንዳይያዝ ሁላችንም በጣም ከፍተኛ ርብርብ ነው ማድረግ ያለብን። አንድም ሕፃን ደግሞ positive ከሆነች እናት ከቫይረሱ ጋር እንዳይወለድ ሁሉም አካል ባለድርሻ አካላት ሚናቸውን መወጣት አለባቸው።
በጣም አድርጌ አመሰግናለሁ አቶ ሀብታሙ። ቢኒያም፣ እንደው መጨረሻ ላይ ማለት የምትፈልገው ነገር ካለ አንድ ደቂቃ ልስጥህና ላጠናቅቅ።
እኔ ማለት የምፈልገው ከማንኛውም መጥፎ ነገር ልምምድ የሚገኝ አንዳች መልካም ነገር የለም። በተለይ ተማሪዎች ላይ ነው፣ ወጣቶች ላይ ምናምን እኔ እድሉ ቢሰጠኝ ኖሮ፣ አሁን HIV ከማወቄ በፊት እድሉ ቢሰጠኝ ኖሮ ከጋብቻ በፊት መታቀብ፣ በጋብቻ ውስጥ መታመን የሚለውን መርህ እከተል ነበር። ልመክራቸው የምፈልገው ወጣቶቹ ምንድን ነው፣ ያው ትላንት ታሪክ ነው፣ ነገ ሚስጥር ነው፣ ዛሬ ለህይወት ቅርብ ነው እና ምንድን ነው ልነግራቸው የምፈልገው ምንድን ነው፣ ከጋብቻ በፊት መታቀብ፣ በጋብቻ ውስጥ መታመን። የሚያሳዝነው እውነት ይህን እውነት ያወቅኩት ከኤችአይቪ ከተያዝኩ በኋላ ነው። እነሱ ግን ወደ እኔ ሳይመጡ ይህን ነገር ሊያውቁ ይገባል እና ልክ እንደ ተራ ነገር አለ ለምናደርጋቸው ወሲባዊ ግንኙነቶች ኃላፊነት ሊሰማን ይገባል። ሁሉም ነገር በጊዜው በጊዜው ሁሉም ነገር ደስ ይላል እና ልጆች focus አድርገው ወደ እንትን ማድረግ አለባቸው። እኔ አሁን ትምህርት ቤት ላይ ቅድም መስራት አለብን። አሁን አሜሪካ ውስጥ ሲያስተምሩበት የነበረው ምንድን ነው 101 reasons to be abstain የሚል ነው። 101 ጥቅሞችን አሳይተህ ነው የሚታቀበው። ታላቋ ለታናሿ role model መሆን ትችላለች። Abstain ጥቅሞች ሁሌ shave ማድረግ የለባቸውም፣ አይጨነቁም፣ birth control አይወስዱም። ብዙ ጥቅሞች አሉት እና ልሰራቸው ያሰብኳቸው ብዙ ፕሮጀክቶች አሉ እኔ ጋር። እና ምንድነው ልሰራ የምፈልገው ምንድነው ልጆች ላይ ነው፣ ልጆች ላይ ነው። ልጆቹ ከመጥፎ ነገር የሚያገኙት ምንም መልካም ነገር ስለሌለ መጨረሻ ከፈቀድሽልኝ ግን
እፈቅድልሃለሁ። ካሜራ 5ን እያየህ ቀጥታ ለወጣቶቹ ንገራቸው። ይኸው እዚህ ጋር።
እና ወደ ካሜራ
ይሄ ይኸው እዚህ።
እና ከመጥፎ ነገር ልምምድ የሚገኝ ምንም አይነት መልካም ነገር የለም። ስለዚህ እኔ ከጋብቻ በፊት የምታቀብ በጋብቻ ውስጥ የምታመን የሚለውን መርህ ያወቅኩት ከኤችአይቪ ከተያዝኩ በኋላ ነበር። ይህን መሪ የሚያሳዝነው እውነት ከተያዝኩ በኋላ ነው ያወቅኩት። ወደ እኔ ሳይመጡ ወጣቶች ይህን ነገር እንዲያውቁ ይህን እንዲጠቀሙበት እመክራቸዋለሁ፣ እወዳቸዋለሁ። ይሄ ነው የምመክረው፣ ሌላ ምንም ነገር የለም።
በጣም አድርጌ አመሰግናለሁ ቢኒያም ተስፋዬ። ከ1990ዎቹ ጀምሮ በጣም ብዙ ወጣቶች እንዲድኑ፣ ይሄ መከራ እንዲያልፍ በጣም ትልቅ መስዋዕትነት በመክፈል መድረክ ላይ በመውጣት በማስተማር፣ አሁንም ስጠራህ በጣም ደስተኛ ሆነ እኛ የከፈልነው መስዋዕትነት ተረስቶ እንዲህ አይነት ችግር ወደ ሀገራችን እንዳይመለስ ብለህ መጥተህ ይህን ሀሳብ ስላስተላለፍክልን በጣም ነው የማመሰግነው። በጣም ደስተኛ ነኝ በእውነት። አቶ ሀብታሙ ካሳ በጤና ሚኒስቴር የኤችአይቪ መከላከልና መቆጣጠር መሪ ስራ አስፈጻሚና የዘርፈ ብዙ ምላሽ ዴስክ ኃላፊ፣ በጣም ጥሩ ጥሩ ነጥቦች አንስተናል። ጉዳዩን ወደ አጀንዳ ማምጣትም ቀላል ነገር አይደለምና ወደፊትም አብረን እየሰራን ከሚዲያው ጋር እንቀጥላለን ብዬ ተስፋ አደርጋለሁ። እኛም አለን ለማለት ነው። በጣም አድርጌ አመሰግናችኋለሁ።
እኛም በጣም እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይሄን ይመስል ነበረ። የደወላችሁ ሀሳብ አስተያየት ስለሰጣችሁን እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባተ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩ።